የዘላለም ኪዳን ከዘላለማዊ አምላክ ጋር ይላል። እግዚአብሔር አምላክ የገባውን ኪዳን ቃል የሚጠብቅ አምላክ ነው። እነሆ ከእስራኤል ጋር አዲስ ኪዳን አሁን እገባለሁ አለ። የመጀመሪያው በደም ተዘጋ። ከዛ ደሙን እንደገና ስታዩ አሁን ደግሞ አዲስ ኪዳን። የምን ኪዳን? የምህረትና የቸርነት ኪዳን። እስኪ አንድ ሰው ለእኔ ከሚያደርገው በጎነት እግዚአብሔር አይመለስም በሉ እስኪ። ለነሱ ከማደርገው በጎነት አልመለስም ስል ቃል ኪዳን እገባለሁ፣ እፈርምላቸዋለሁ አለ እግዚአብሔር። ከእነሱ ጋር አዲስ ኪዳን እገባለሁ። ምን አይነት ኪዳን? እስከ ዛሬ እንደገባሁት አይነት ኪዳን አይደለም። አደርግ ምን ይላል መሰላችሁ? እባርካችሁ ዘንድ እንደዚህ እንደዚህ እንዳደረኩ ደግሞ አጠፋችሁ ዘንድ እበረታለሁ ይላል እኮ ብሉይ ኪዳን ላይ። አሁን ግን እግዚአብሔር ምን አለ? እኔ ለእነሱ ላደርገው ካለው በጎነት እንደማልመለስ ቃል ኪዳን ምን እላለሁ አለ፣ እገባለሁ። ከዚህ በኋላ የምገባው ቃል ኪዳን በጎነቴ የማይመለስበት ቃል ኪዳን ነው። እንደገና ሕዝቤ ተመልሶ ለጠላት የማይሰጥበት ኪዳን ነው። ስለዚህ ይሄ ኪዳን ምን ይባላል አለ? የዘላለም ቃል ኪዳን ይባላል አለ። የዘላለም ቃል ኪዳን ከነሱ ጋር እገባለሁ። ቸርነቴ ለዘላለም ይሆንላቸዋል። በጎነቴ ለዘላለም ይሆንላቸዋል። እርቄ ለዘላለም ይሆንላቸዋል። ሰላሜ ለዘላለም ይሆንላቸዋል። ሰጥቼ የማልመልሰው ይሆንላቸዋል። አድርጌላቸው ማልቀማቸው ይሆንላቸዋል። ይሄን ቃል ኪዳን ከሕዝቤ ጋር አንድ ቀን አደርጋለሁ አለ። ሃሌሉያ ሃሌሉያ። የማመልከው አምላክ ይገባዋል የሚል ሰው ካለ ከዚህ በላይ ማለት ይችላል። ሁላችን በሱ ፊት እንቆምና አብረን እንጸልያለን። ሃሌሉያ። እንነሳ። የተቀመጥን ካለን የምንችል ሁሉ እጆቻችን ወደ ሰራዊት ጌታ ወደ እግዚአብሔር እናነሳለን። ሃሌሉያ። መጽሐፍ ቅዱስ ሲናገር ባሪያ ወደ ጌታው ገረዷም ወደ እመቤቷ ዓይኖቿ እንደሆኑ የእኛ ዓይኖች ወደ አንተ ናቸው ይላል። እኔና እናንተም ዛሬ ምሽት ዓይኖቻችን ወደ እሱ ናቸው። እሱ ሲያየን ይበቃናል። ሲሰማን ይበቃናል። እርሱ ይበቃናል። ስለዚህ ዛሬ ምሽት ጌታ ሆይ እዚህ ቦታ ያለሁት ያንተን ፊት ለማየት ነው። እጅህ ዳሰኝ፣ ድምፅህን አሰማኝ፣ በመገኘትህ አረስርሰኝ። ነፍሳችን እርሱን ካገኘች ትረካለች። የደረቀው ነገራችን ይለመልማል። ጌታ ሆይ የነፍሴ ረሃብ አንተ ነህ በሉት። የሕይወቴ ረሃብ አንተ ነህ። ጌታ ሆይ ዛሬ አረስርሰኝ። ከእኔ የተነሳ ሳይሆን ከልጅ ከኢየሱስ ክርስቶስ የተነሳ ዛሬ ለነፍሴ እርካታን ላክላት። ወገኖቼ በዚህ ምድረ በዳ ዓለም ሊያረካን የሚችለው እሱ ብቻ ነው። ዓለም ከዓመት ዓመት እጅግ ደረቅ ምድረ በዳ እየሆነች ነው። የነፍሳችን እርካታ መሆን የሚችለው እሱ ብቻ ነው። ለነፍሳችን ጥጋብ መሆን የሚችለው እሱ ብቻ ነው። ስለዚህ ከውስጣችን እንንገረው፣ ከሰው ጋር ሳይሆን ዛሬ ከእሱ ጋር እንገናኝ። አባት ሆይ እናመሰግንሃለን። ዛሬ ወደዚህ ስፍራ የመጣች ነፍስ ሳትረካ ስለማትወጣ ስም ይባረክ። መንፈስ ቅዱስ ሰዓቱን፣ ጉባኤውን፣ አየሩን ሁሉ ላንተ ከፈትን። ልባችን ላንተ ከፈትን። ቤታችን ላንተ ከፈትን። ሕይወታችን ላንተ ከፈትን። ዛሬ እዚህ ቤት ያሉ ሰዎች ሲነኩ ቤታቸው ይነካ፣ ሲዳሰሱ ቤታቸው ይዳሰስ። ታሪካቸው ዛሬ ይለወጥ በጌታ በኢየሱስ ስም። እንደነበሩ ሆነው አይመለሱ በጌታ በኢየሱስ ስም። ዛሬ ስፍራ contact point ይሆንላቸው። ተዘግቶ የኖረ ነገራችሁ ሁሉ ዛሬ መከፈት ይጀምር።
ተገድቦ የኖረ ነገራችሁ ሁሉ ዛሬ መለቀቅ ይጀምር። ዛሬ ለነገራችሁ ሁሉ አዲስ ጅማሬ ይሁን በጌታ በኢየሱስ ስም። Father፣ እናመሰግንሃለን፣ እናከብርሃለን። ስለ መገኘትህ ስምህ ይባረክ። በመካከላችን ስላለው ታላቅ ኃይልህ እናመሰግንሃለን። ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ። ሃሌሉያ። ተባረኩ፣ ተቀመጡ። ክብር ለስሙ ይሁን። ሃሌሉያ። የእግዚአብሔርን ቃል አብረን ትንሽ ደቂቃዎች እናይና ወደ ጸሎት እንሄዳለን። ዛሬ በምንጸልይ ጊዜ ለጸሎታችን እምነት እንዲሆነን የሚረዳንን ነገር ነው የምንካፈለው። የማካፍላችሁ የእግዚአብሔር ቃል ርዕስ የዘላለም ኪዳን ከዘላለማዊ አምላክ ጋር ይላል። የዘላለም ኪዳን ከዘላለማዊ አምላክ ጋር። ጌታ ስሙ ይባረክ። እግዚአብሔር አምላካችን ከማንነቱ ከሚጠቀሱት ማንነቱ ውስጥ አንደኛው ማንነቱ ዘላለማዊነቱ ነው። እግዚአብሔር በጊዜ በስፍራና በሰዓት የማይገደብ ማንነት አለው፣ ዘላለማዊነት። እግዚአብሔር አምላክ ዘላለማዊ አምላክ ሆኖ እያለ ደግሞ በባህሪው ደግሞ እግዚአብሔር የቃል ኪዳን አምላክ ነው። ጌታ ስሙ ይባረክ። ቃል ኪዳን ያው በዚህ ቤተ ክርስቲያን ምናልባት ብዙ ሚዲያውን የምትከታተሉ ሰዎች አስተምሬያለሁ። ቃል ኪዳን ወይም ኪዳን፣ ቃል ኪዳን ማለት ለተገባ ኪዳን የተነገረ ቃል ማለት ነው። የቃል ኪዳን አምላክ ነው ስንል እግዚአብሔር አምላክ የገባውን ኪዳን ቃል የሚጠብቅ አምላክ ነው። በዛም መስመር ደግሞ የሚሰራ አምላክ ነው ማለታችን ነው። እግዚአብሔር አምላክ የቃል ኪዳን አምላክ ነው ወይም የኪዳን አምላክ ነው። ዘላለማዊ አምላክ ነው። ይህ ዘላለማዊ አምላክ ደግሞ የኪዳን አምላክ ነው። ኪዳን በሁለት ወገኖች መካከል የሚደረስ ስምምነት ነው። አንዱ ከአንዱ ጋር የሚስማማው ስምምነት ነው። እግዚአብሔር አምላካችን ደግሞ እንደዚህ ያለ ስምምነት አምላክ ነው። እግዚአብሔር አምላክ ይሄን ቃል ኪዳን ሲያደርግ የምንመለከተው በመጽሐፍ ቅዱስ ከሰው ጋር ነው። ሰውንም ያው የመጀመሪያው የሰው existence ወይም ሰው የታየው እንደምታውቁት ሁላችሁም ዘፍጥረት ምዕራፍ 1 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ከሰው ጋር ለመጀመሪያ ጊዜ ኪዳን የገባው በዛ ሰዓት ነው። ምን አይነት ኪዳን ገባ? በረከትን ቃል ባፉ በመናገር ሰው በምድር ላይ ይብዛ ይባዛ፣ ምድርን ይግዛ ያስተዳድር ብሎ እግዚአብሔር ኪዳንን ገባ። መጽሐፍ ቅዱስ ግን በሆሴ መጽሐፍ እንደሚነግረን ሰው ደግሞ ያን የገባውን ኪዳን ከእግዚአብሔር ጋር የገባውን ስምምነት አፈረሰ ይላል። አፈረሰ። አዳም የመጀመሪያው የቃል ኪዳን አፍራሽ ሰው ነው። ከእግዚአብሔር ጋር የተገባን ኪዳን በማፍረስ በመጀመሪያ እግዚአብሔር ከሰው ጋር ኪዳን የገባው ከአዳም ጋር ነው። የመጀመሪያውን ኪዳን የሚያፈረሰው ራሱ አዳም ነው። ከዛ በኋላ እግዚአብሔር አምላክ እንደገና ሰዎችን ሲፈልግ እናያለን። ለምንድን ነው እግዚአብሔር ከሰው ጋር ኪዳን የሚገባው? ከእርሱ ጋር ያላቸው ግንኙነት በአንድ ነገር መታሰር ስላለበት ነው። እግዚአብሔር ለሰዎች ማድረግ የሚፈልገው ነገር ስላለ እና ሰዎች ደግሞ ለእሱ እንዲሆኑለት የሚፈልገው ነገር ስላለ ነው። እግዚአብሔር ሰዎችን ለከንቱ አልፈጠራቸውም። ወይም ደግሞ በጠዋት ተነስተን ግቢያችን ውስጥ ወይም አካባቢያችን ላይ የምናያቸው ትንንሽ ጥቃቅን የሆኑ ነፍሳቶች አሉ። እንዲሁ ድንገት የመጡ የሚመስለን፣ ከዛ ደግሞ ትንሽ ቆይተው ድንገት የሚጠፉ። ጉንዳን ጠዋት ስትነሱ ልታዩ ትችላላችሁ፣ ከሰዓት ታጡታላችሁ። እግዚአብሔር አምላክ ሰዎችን በምድር ላይ እንዲሁ እንዲገኙ ፈልጎ አልፈጠራቸውም። እግዚአብሔር የዘላለም ሐሳብ ከሰው ልጆች ጋር አለው። የዘላለም ዕቅድ ከሰው ልጆች ጋር አለው። ማለትም ካንተ ጋር፣ ካንቺ ጋር፣ ከኔ ጋር እግዚአብሔር ዘላለማዊ የሆነ ሐሳብ አለው። ስለዚህ እንደ ጉንዳን እንዲሁ የተገኘን እንደ ጉንዳን ደግሞ እንዲሁ የምንጠፋ ፍጥረት አይደለንም። እግዚአብሔር አምላክ ከመጀመሪያውም ሲፈጥረን ሰውን ያለው በመልካችን እንደ ምሳሌያችን እንፍጠር ነው።
ትልቅ አጀንዳ አለው በሕይወታችን፣ ትልቅ ፍላጎት አለው በሕይወታችን። ስለዚህ እግዚአብሔር አምላክ ያ ፍላጎቱና ያ መሻቱ በሰው ሕይወት ውስጥ ይፈጸም ዘንድ ከሰው ጋር ኪዳን ያደርጋል። ሁለተኛ ኪዳን ከሰው ጋር እግዚአብሔር የሚያደርግበት ምክንያት እግዚአብሔር አምላክ ሰውን በሱ መልክ ሲፈጥረው ልክ እንደሱ ነፃ አድርጎ ነው የፈጠረው። እናንተ ነፃ ናችሁ፣ እኔ ነፃ ነኝ። ወደን ልንከተለው እንችላለን፣ ደግሞ ሳንወድ ደግሞ ልንተወው እንችላለን። ወደን ልንወደው እንችላለን፣ ወደን ልንጠላው እንችላለን። ወደን ልናመልከው እንችላለን፣ ወደን ደግሞ ላናመልከው እንችላለን። ሙሉ ነፃ ፈቃድ ያለን፣ ነገር ግን ይሄ ነፃ ፈቃዳችንና ምርጫችን ከተሳሳተ ደግሞ የምንጎዳ ሰዎች ነን። ስለዚህ ፍጹም የሆነ ነፃ ፈቃድ ያለን ልክ በሱ መልክ ማለት ነው። እሱ ነፃ ፈቃድ አለው፣ የወደደውን ያደርጋል። ልክ እንደዛው የወደድነውን እንድናደርግ፣ የወደድነውን እንድንወድ፣ የጠላነውን እንድንጠላ ምርጫ ያለን ፍጡር ስለሆንን በምርጫችን እሱን እንድንመርጠው፣ በምርጫችን እሱን እንድንወደው፣ በምርጫችን እሱን እንድንፈልገው እግዚአብሔር አምላክ ፍጹም የሆነ ነፃነትን ሰጥቶናል። ስለዚህ ቃል ኪዳን ያስፈለገበት ምክንያት ይሄን ነፃ የሆነ ማንነታቸውንና ተፈጥሯቸውን ተጠቅመው በነፃ ፈቃዳቸው በነፃነት ሊያመልኩት፣ ሊወዱት፣ ሊከተሉት፣ ጌታቸውና አምላካቸው ሊያደርጉት፣ አባታቸው ሊያደርጉት ለሚፈልጉ ሰዎች ነው እግዚአብሔር አምላክ ቃል ኪዳን የሚባል ስርዓት የዘረጋው። ለምን? የማይፈልጉት ስላሉ፣ የማይወዱት ስላሉ፣ የማይቀበሉት ስላሉ፣ የማይቀበሉትን ከሚቀበሉት፣ የማይፈልጉትን ከሚፈልጉት ለይቶ ግንኙነት ለማድረግ፣ ለይቶ ለመጥቀም ነው እግዚአብሔር አምላክ ኪዳን የሚባል ስርዓት የመሰረተው። እግዚአብሔር ስሙ ይባረክ። በሶስተኛ ደረጃ ኪዳን እግዚአብሔር የኪዳን አምላክ የሆነው በሶስተኛ ደረጃ እግዚአብሔር አምላክ ሰውን፣ እኔን፣ እናንተን፣ አንተን፣ አንቺን፣ እኔን ሲፈጥር የፈጠረበት ዋና አንድ ምክንያት ከእርሱ ጋር የፍቅር ህብረት እንዲኖረን ነው። የፍቅር ህብረት ማለትም እግዚአብሔር አምላክ ለህብረት፣ ለአንድነት፣ ለቤተሰባዊነት ነው የፈጠረን። ማለትም እኔና እናንተ የእሱ ቤት አካል እንድንሆን፣ የቤተሰቡ አካል እንድንሆን አስቦና አቅዶ ነው በእሱ መልክና ምሳሌ የፈጠረን። ከኛ ውጭ የሆኑ ብዙ ፍጥረታቶች አሉት። ስለዚህ ለፍቅር ህብረት ነው የፈጠረን። ለፍቅር ህብረት ደግሞ ሲፈጥረን የግድ ከፍ ባለ ደረጃ መፈጠር አለብን። ምክንያቱም ዝቅ ካለ ማንነት ጋር ህብረት ማድረግ ስለማይቻል እኔና እናንተ ከድመት ከውሻ ጋር ህብረት የለንም። በጣም የወረደና የቆሸሸ ትውልድ ነው አሁን ወደዛ የወረደው። የግድ በአንድ አይነት ደረጃ መገኘት አለብን። በአንድ አይነት ልኬታ መገኘት አለብን። ለምን? ለፍቅር ስለሆነ የተፈጠር ነው። በዛ አይነት status፣ በዛ አይነት ደረጃ ከተገኘን ደግሞ እኩል መድረክ አለን ማለት ነው። ስለዚህ እኩል መድረክ ካለን ለእኛ ካለው ክብር የተነሳ ልክ አንዲት ሴት ለአንድ ባል ስትታጭ፣ አንድ ባል ለአንድ ሴት ሲታጭ በእኩል መድረክ ቃል ኪዳን ያደርጋሉ። በእኩል መድረክ የሁለቱንም መብት እና እንደገና ሁለቱን ደግሞ እንዳይለያዩ በሚያስተሳስር ቃል ቃል ኪዳን ያደርጋሉ። ከምን የተነሳ? ሁለቱም ሰዎች ከመሆናቸው የተነሳ፣ ሁለቱም በእኩል አይነት ደረጃ ከመገኘታቸው የተነሳ ሁለቱ የራሳቸው መብት አላቸው። ሁለቱን ግን አንድ የሚያደርጋቸውና የሚያስተሳስራቸው ኪዳን ነው። ስለዚህ እግዚአብሔር አምላክ ሙሉ ስልጣን፣ ሙሉ መብት የሰጠው ሰው ጋር መብት እንዲኖረው ባል በኪዳን አንዲትን ሴት የራሱ ካደረገ በኋላ ኪዳኑ መብት ይሰጠዋል። ለሴትየዋም በወንዱ ላይ መብት ይሰጣታል። ስለዚህ ወደ እኩል ደረጃ እግዚአብሔር አምላክ ወርዶ ከሰው ጋር እንደዚህ አይነት ኪዳን ውስጥ ይተሳሰራል። ኪዳን መብት እንድናገኝ ያደርጋል። ጌታ ስሙ ይባረክ። ዘላለማዊ አምላክ ታዲያ ቅድም እንዳልኩት ሰዎችን አዳምና ሔዋን ኪዳን ካፈረሱ በኋላ፣ ከዛ በኋላ ያው ኪዳን ያፍርሱ እንጂ መብታቸው እንዳለ ነው። አሁንም የፈለጉትን የመረጡትን መኖር፣ ዛሬም እኔና እናንተ የፈለግነውን ማምለክ፣ የፈለግነውን መኖር፣ የፈለግነውን መምረጥ መብታችን ነው። የሚከለክለን የለም። ወደን እና ፈቅደን መርጠን ነው እንድናመልከው እግዚአብሔር የሚፈልገው፣ እንድንከተለው እግዚአብሔር የሚፈልገው። አንድ ሰው እግዚአብሔርን ስላልተከተለ አይገደልም። እዚህ ምድር ላይ ነውር ነው። እግዚአብሔር ስሙ የተባረከ ይሁን። ታዲያ እግዚአብሔር አምላክ ከዛ በኋላ አዳምን ሲያጣ ቀጥሎ ሰዎችን ይፈልግ ነበር እና እግዚአብሔርን የሚፈልግ፣ እግዚአብሔርን የሚመርጥ፣ እግዚአብሔርን የሚወድ፣ ልቡ ወደ እግዚአብሔር ያዘነበለ ኖህ የሚባል ሰው አገኘ። በመጀመሪያ ታስታውሳላችሁ፣ ሄኖክን አገኘ። ሄኖክን ወደደው። ሄኖክ ምርጫው እግዚአብሔር ነበር። ፍላጎቱ እግዚአብሔር ነበር። መሻቱ እግዚአብሔር ነበር። ጥማቱ እግዚአብሔር ነበር። እንዲያውም ሰዎች ሲጽፉ ምን ይላሉ? በአዋልድ መጽሐፍት ላይ ሄኖክ ማለት ከሰው ጋር ከመሆን ይልቅ ከእግዚአብሔር ጋር መሆንን በጣም የሚወድ ሰው ነበረ ይላሉ። ስለዚህ እግዚአብሔር አምላክ በመጨረሻ ከሰው ጋር ከሚያሳልፈው ጊዜ በጣም ትንሽ፣ ከእግዚአብሔር ጋር የሚያሳልፈው ጊዜ እጅግ ብዙ ስለነበር እግዚአብሔር አምላክ ወሰደው። መጽሐፍ ቅዱስ በዕብራውያን ምዕራፍ 11 ላይ ሲናገር ሄኖክ በእምነት እግዚአብሔር ምን አደረገው ይላል? አካሄዱን በእምነት ከእግዚአብሔር ጋር አደረገ፣ እግዚአብሔር ወሰደው አልተገኘም ይላል። አካሄዱን ወይም ምርጫውን፣ ፍላጎቱን፣ መሻቱን እግዚአብሔርን አደረገ። ስለዚህ እግዚአብሔር ወዳጅ ሆኖ ስላገኘው ወዳጁን ሄኖክን ወሰደው፣ ከሕዝብ መካከል ለይቶ የኔ ነህ አንተ ብሎ ወሰደው። የሄኖክ ምርጫ ማን ነበረ? እግዚአብሔር ነበር። ከዛ በኋላ ደግሞ እግዚአብሔር ወደ ምድር ሲመለከት በሰው ልጆች መካከል ሲያይ ኖህ የሚባል ሰውን አየ። መጽሐፍ ቅዱስ ሲናገር ኖህም በእግዚአብሔር ፊት ሞገስ አገኘ ይላል። ኖህ በጽድቅና በእውነት የሚመላለስ ሰው ነበረ። ማለትም የእግዚአብሔርን መንገድ የሚፈልግ፣ እግዚአብሔርን የሚፈልግ፣ ፈጣሪውን የሚሻ ልብ ያለው ሰው ነበር። ስለዚህ እግዚአብሔር አምላክ ወደ ኖህ ተመለከተ። ከዛ ኖህን አናገረው። ከኖህ ጋርም እግዚአብሔር አምላክ ቃል ኪዳን አደረገ። ኖህ በእግዚአብሔር መንገድ ከተመላለሰ በኋላ ሰዎች እጅግ ክፉ በሆነ ሕይወት መኖር ጀመሩ። ታውቃላችሁ፣ ያን ታሪክ ልለፈው። ከዛ በኖህ ዘመን ኖህን አትርፎ ሌላውን ሁሉ ካጠፋ በኋላ እግዚአብሔር አምላክ ከዛ ከኖህ በኋላ አብርሃም የሚባል ሰው አገኘ። አሁንም የእግዚአብሔርን መንገድ እና ሐሳብ የመከተል ፍላጎት እና መሻት ያለው፣ እሺ የሚል፣ እግዚአብሔርን የሚያምን፣ ከትውልዱ መካከል ጣዖት ሁሉ ሰው በሚያመልክበት ጊዜ፣ የልቡን ፈቃድና መሻት ብቻ በሚያደርግበት ጊዜ በመልኩና በምሳሌው የፈጠረውን አምላክ እግዚአብሔርን የሚፈልግ ልብ ያለው አብርሃም የሚባል አንድ ሰው እግዚአብሔር አገኘ። ስለዚህ ልክ ከኖህ ጋር ኪዳን አድርጎ እንደነበር ሁሉ አብርሃምንም ባገኘው ጊዜ ከእርሱ ጋር እግዚአብሔር አምላክ ኪዳን አደረገ። ከአብርሃም በኋላ ከዘሩ ጋር ማለትም ከይስሐቅ ከያዕቆብ ጋር ኪዳን አደረገ። ያዕቆብ 12 ነገዶችን ወለደ። ከነዚህ 12 ነገዶች ጋር እግዚአብሔር አምላክ ቃል ኪዳን አደረገ። እንደምታስታውሱት እነዚህ 12 የእስራኤል ሕዝቦች ወደ ግብፅ ምድር ወረዱ። በግብፅ ምድር 430 ዓመት ኖሩ። ከ430 ዓመት በኋላ እግዚአብሔር አምላክ ሙሴን ልኮ ከግብፅ ምድር እንዲወጡ አደረጋቸው። በወጡ ጊዜ ሲና በሚባለው ተራራ እግዚአብሔር እንዲህ አለ፣ ዛሬ ከእናንተ ጋር ቃል ኪዳን አደርጋለሁ። እንደ ሕዝብ፣ እንደ nation እስራኤል ከሚባል ሕዝብ ጋር ኪዳን አደርጋለሁ አለ። እስራኤል ከሚባል ሕዝብ ጋር ኪዳን አደርጋለሁ። ይሄ ኪዳኔ ይሄ ነው አለ። ዘጸአት ምዕራፍ 20 ላይ ስታነቡ ታገኛላችሁ። እናንተ እነዚህን ትእዛዞቼን ትጠብቃላችሁ፣ በእነዚህ ትእዛዞቼ መስመር ትሄዳላችሁ። ያን ጊዜ እኔ ለእናንተ አምላክ እሆናችኋለሁ። እኔ ለእናንተ አምላክ እሆናለሁ፣ እናንተ ደግሞ የእኔ ሕዝብ ትሆናላችሁ። ስለዚህ ይህን ትእዛዝ በምትጠብቁ ጊዜና በዚህ ቃል ኪዳን ጸንታችሁ በምትኖሩ ጊዜ እማደርግላችሁ ነገር ይሄና ይሄ ነው። እናንተ የምታደርጉት ነገር ደግሞ ይሄ ነው። ስለዚህ እንፈራረም፣ ከእኔ ጋር ተስማሙ አለ። ሕዝቡ ሁሉ እሺ ወይም አሜን አሉ ይላል መጽሐፍ ቅዱስ። ዘጸአት ምዕራፍ 24 ስታነቡ ሕዝቡም ሁሉ አሜን አሉ ይላል። ከዛ ሙሴ አረደ በሬ፣ ደም አፈሰሰና ደሙን አንስቶ እግዚአብሔር ከእናንተ ጋር የገባው ኪዳን መጽሐፍ ወይም ንባብ ይሄ ነው ብሎ አነበበላቸው። ሕዝቡም ሁሉ አሜን እንቀበላለን፣ ተስማምተናል፣ ፈርመናል አሉ። ፈረሙ። ያ የኪዳን ደም ተረጨ፣ እነሱ ላይ መጽሐፉ ላይ ተረጨ። መሐላው ጸና። የዘላለም አምላክ እግዚአብሔር ከነሱ ጋር ኪዳን ገባ። ከዚህ በኋላ ግን እስራኤላውያን ብዙ አልቆዩም። ያን ኪዳን ሻሩ። ያን ኪዳን ሻሩ። ሌሎች አማልክትን ማምለክ ጀመሩ። በሌላ መንገድ መሄድ ጀመሩ። የአሕዛብን ስርዓት እና መንገድ መከተል ጀመሩ። እግዚአብሔር አምላካቸውን በኪዳን ከነሱ ጋር የተጋባውን፣ በኪዳን ከነሱ ጋር የተሳሰረውን፣ በኪዳን የነሱ የሆነውን አምላክ ትተው ሌሎችን አማልክት በየጊዜው ያመልኩ ነበር። ብሉይ ኪዳን ስታነቡ ይሄን በተደጋጋሚ በነቢያት መጽሐፍት፣ በታሪክ መጽሐፍት ታገኙታላችሁ። በተደጋጋሚ በመዝሙራትም ውስጥ እንዴት እስራኤል እግዚአብሔርን እንደተወ ትመለከታላችሁ፣ ታያላችሁ። ስለዚህ እግዚአብሔር አምላክ የሚወደው ሕዝቡ፣ ኪዳን የገባለት ሕዝቡ፣ የሚሻው ከእሱ ጋር ኅብረት እንዲያደርግ የሚፈልገው ሕዝቡ በኪዳኑ መሰረት እንዳልሄደ ባየ ጊዜ እግዚአብሔር አምላክ ያዝን ነበር። እግዚአብሔር አምላክ ሰውን በመፍጠሩ እና ሰውን ለፍቅር ብሎ በመፍጠሩና ከሰው ማግኘት የሚገባውን ነገር አስቦ እና አቅዶ የፈለገውን ነገር ባለማግኘቱ እግዚአብሔር አምላክ ብዙ ጊዜ በመጽሐፍ ቅዱስ ስንመለከት ሲያዝን እናያለን። ሲያዝን እናያለን። በጣም የእግዚአብሔር ልብ በሰው በጣም ሲያዝን እና ሲቆስል ልበላችሁ እንመለከታለን። ግን እግዚአብሔር አምላክ ሰውን ፈጽሞ ሊጥለው አልፈለገም። ለምን? እሱ ዘላለማዊ እንደሆነ ሰውንም ዘላለማዊ አድርጎ ነው የፈጠረው። ጎናችሁ ያለውን ሰው ዘላለማዊ ነህ በሉት እስኪ። ስለዚህ እግዚአብሔር አምላክ ሰውን ሊተው አይችልም። ዘላለማዊ ነው። የፈጠረውም ደግሞ ለትልቅ ዓላማ ስለሆነ እግዚአብሔር ሊተወው ስላልፈለገ እግዚአብሔር አምላክ አስቀድሞ በመረጣቸው በእስራኤላውያን አማካኝነት ለሰው ልጅ ማድረግ የሚፈልገውን ነገር ይናገር ነበረ። መጽሐፍ ቅዱስ ሲናገር በጢሞቴዎስ መጽሐፍ ላይ እንደዚህ ይላል፣ እኛ ብናምነው የታመነ ሆኖ ይኖራል፣ ባናምነው ግን እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ስለዚህ እግዚአብሔር አምላክ ለእስራኤል፣ ለአብርሃም፣ ለይስሐቅ የገባውን ኪዳን ሊክድ አይችልም። እርሱ ሁልጊዜ በዛ ኪዳን የታመነ ነው። እኛ ባናምነው ግን የታመነ ሆኖ ይኖራል። ባናምነውም የታመነ ሆኖ ይኖራል። ለምን? ራሱን ሊክድ አይችልም። እግዚአብሔር አሁን ብዙ ጊዜ ምን እላለሁ መሰላችሁ? ባልና ሚስቶችን ብዙ ጊዜ በምመክር ጊዜ you have to be faithful to yourself እላለሁ። ብዙ ጊዜ ለራስህ ታማኝ ሁን። በእግዚአብሔር መልክና ምሳሌ ተፈጥረሃል። የአንድ ሰው ሰውነቱ ለራሱ ታማኝ ሲሆን ነው። ለሌላ ሰው ታማኝ ከመሆኑ በፊት ራሱን ለመረጠው ምርጫ ታማኝ መሆን አለበት። አንዲትን ሴት ሚስቴ ናት ብሎ ከመረጠ በኋላ ለምርጫው፣ ለራሱ ምርጫ፣ ለእሱ አይደለም፣ ለራሱ ምርጫ ምን መሆን አለበት? ካልሆነ እብድ ነው ማለት ነው። ጤነኛ አይደለም ማለት ነው። ሚስቱን ሳይሆን የናቃት የተዋት ራሱን አያውቅም ማለት ነው። እርካሽ ሰው ማለት ለራሱ ታማኝ ያልሆነ ሰው ነው። እኔ እንደዛ ነው የምረዳው። አንድ ሰው ሚስት መረጠ፣ እወድሻለሁ አለ። ከዛ ላግባሽ አለ፣ አገባት። ከዛ በኋላ ደግሞ አልወድሽም አለ። ከዛ በኋላ ወይም ደግሞ ሌላ ፍላጎትና ምኞት አደረበት። ይህ ሰው ማለት ለራሱ ታማኝ ያልሆነ ሰው ነው። ለእሷ ሳይሆን ለራሱ ታማኝ ያልሆነ ሰው ነው። እሷን የናቀ ይመስለዋል እንጂ ራሱን በጣም የናቀ ሰው ነው። እሷን የከዳ ይመስላል እንጂ ራሱን ነው የሚከዳው። እንዲህ አይነት ሰው አሳዛኝ ነው። ወደ እግዚአብሔር ስትመጡ እግዚአብሔር ቃል ተናገረ፣ ቃል ሰጠ፣ ውል ገባ ከሕዝቡ ጋር። ሊመልሰው አይችልም፣ ሊከዳው አይችልም። ራሱን መክዳት ነው ያን ማድረግ። ራሱን ሊከዳ አይችልምና ይላል። ብናምነው የታመነ ሆኖ ይቀጥላል ከኛ ጋር፣ ባናምነውም ታማኝነቱን አያፈርስም። ራሱን ሊከድ አይችልምና። ስንቶቻችንን ራሳችን የከዳ ነው? ብዙ ጊዜ ቃል እንናገራለን፣ እንዋሻለን። እግዚአብሔር ግን እንደዛ አይነት አምላክ አይደለም።
እኔና እናንተ የተፈጠርነው በእርግጥ እንደ እግዚአብሔር ልንኖር ነው። በሱ መልክ ነው የተፈጠርነው። በሱ ምሳሌ ነው የተፈጠርነው። ስለዚህ አሁን ብዙ ጊዜ እግዚአብሔርን ማመን ለምን ይከብደናል? ቃሉን ስናነብ ቃሉን እግዚአብሔር እንደሚፈጽም በሕይወታችን እጠብቅሃለሁ ይላል፣ ይጠብቀኛል። እፈውስሃለሁ ይለኛል፣ ይፈውሰኛል። አድንሃለሁ ብሏል በመጽሐፉ፣ ያድነኛል ብለን ሙሉ በሙሉ እርግጠኛ እንዳንሆን ምንድን ነው የሚያደርገን ብትሉ ብዙዎቻችን ለቃላችን ታማኞች አይደለንም። ስለዚህ እግዚአብሔር ለቃሉ ታማኝ መሆኑን ልባችን ይጠራጠራል። ለቃላችን ታማኝ መሆን ስንጀምር እግዚአብሔር ለቃሉ ታማኝ መሆኑ በጣም ቀሎ ይታየናል። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ ከእርሱ ወገን ከእርሱ በኩል ሁልጊዜ ታማኝ ነው። ግን ሁለተኛው ቃል ኪዳን ገቢው ግን ታማኝ አይደለም። ደግሞ ሰውን ይወዳል። ሰው ከእሱ ጋር እንዲኖር ይፈልጋል። ግን የገባውን ስምምነት መጠበቅ የማይችል ነው። ስለዚህ እግዚአብሔር አምላክ ሌላ እርምጃ ወሰደ። ዛሬ እሱን ነገር እነግራችሁና አብረን እንጸልያለን። ጌታ ስሙ የተባረከ ይሁን። ሌላ እርምጃ ወሰደ እግዚአብሔር ለሰው ካለው ፍቅር የተነሳ፣ ለሰው ካለው ርኅራሄ የተነሳ፣ ለሰው ካለው ምኞትና ፍላጎት የተነሳ ሰው የእግዚአብሔርን ስታንዳርድ አልጠብቅ ሲል፣ የእግዚአብሔርን ፍላጎት አላሟላ ባለ ጊዜ እግዚአብሔር አምላክ መለኪያውን ቀየረ። እግዚአብሔር አምላክ ስምምነቱን ቀየረ። እግዚአብሔር ስሙ ይባረክ። ከኔ ጋር ናችሁ? ግን አብራችሁኝ ከሆናችሁ ልቀጥል ነው። አብራችሁኝ ናችሁ? ይሄን መጽሐፍ ቅዱስ ላይ በጣም ታያላችሁ። ኢሳይያስ 54 ላይ ላንብብላችሁ። እንደዚህ ይላል ቁጥር 4 ላይ አታፍሪምና አትፈሪ፣ አትዋረጅምና አትደንግጭ። ለእስራኤል ነው። የሕፃንነትሽንም እፍረት ትረሻዋለሽ። ይህን ኖረችበትን ኑሮ ማለት ነው። የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም ይላል። መበለት እንዴት ሆነች እስራኤል? እንዳለ እንደ nation ም አሁን እግዚአብሔር አምላክ የሌለው ሰው ማለት መበለት ሰው ማለት ነው። ምናልባት በዚህ ጉባኤ ውስጥ ያላችሁ ይሄን ሚዲያ የምትሰሙ ከእግዚአብሔር አምላክ ጋር ቃል ኪዳን ያላደረጋችሁ ሰዎች መበለቶች ናችሁ ማለት ነው። የእስራኤል ሕዝብ ከእግዚአብሔር በሸሹ ጊዜ እግዚአብሔር ምን አለ? የመበለትሽን ወራት ትመለሻለሽ ወደ እኔ፣ እንደገና ባል እሆንሻለሁ። አንቺ መበለት ነሽ። አሁን መበለት ማለት ባሏ የሞተባት ባል የሌላት ማለት ነው። አምላክ እግዚአብሔር እያላት እስራኤል ባል የሌላት ባል የሞተባት አይነት ነበረች። ባል የሞተባትን ሴት አስቡ፣ ምን አይነት ሴት እንደሆነች፣ ምን እንደሚጎላት አስቡ። አንቺ አለ እስራኤልን፣ አንቺ መበለት ሆነሽ ኖረሻል። አሁን ግን ከአንቺ ጋር ያለኝን ስምምነት ቀይርና ከአንቺ ጋር ያለን ግንኙነት እንደገና ይታደስና ባልሽ እሆናለሁ። ስለዚህ መበለትነትሽ ይቀራል አላት። ደስ አይልም? መበለትነትሽ ምን ይላል አለ? ይቀራል፣ ባል ይኖርሻል ከእንግዲህ በኋላ አላት። ባል የሌላት አትባይም። ጠባቂ፣ በዛን ዘመን ባል ማለት እንጀራ አቅራቢ፣ ጠባቂ፣ ከለላ፣ ጋሻ፣ መታመኛ ማለት ነው። በዛ ዘመን ባል የሌላት ሴት እንደ እርጉም ነበር የምትቆጠረው። በህብረተሰቡ መካከል እንደተናቀች፣ ፈላጊ እንደሌላት ነው የምትቆጠረው። ባሏ ደግሞ የሞተባት ሴት እንደምንም ብላ የሚዋጃት ከሌለ በቀር በጣም ምስኪን ሴት ነች። ስለዚህ ከእንግዲህ አለ እግዚአብሔር አምላክ እንደዚህ ልተውሽ አልፈልግም። ባል እንደሌላት ሴት ልተውሽ፣ እንደ መበለት ሴት ልተውሽ አልፈልግም። በቃ እመጣለሁ ወደ አንቺ። እግዚአብሔር ስሙ ይባረክ። ያን ወራት ትረሻዋለሽ አለ። ባል እንደሌላት ሴት የኖርሽበትን የጭቆና ሕይወት፣ የግራ መጋባት ሕይወት፣ የመቅበዝበዝ ሕይወት፣ የመናቅ ሕይወት፣ የባዶነት ሕይወት፣ የብቸኝነት ሕይወት የምትረሽበትን ዘመን አምጥቻለሁ አለ። እግዚአብሔር ስሙ የተባረከ ይሁን። እንደዚህ ይላል፣ የመበለትነትሽንም ስድብ አለው ከእንግዲህ ወዲህ አታስቢም። ለምን? ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው።
የእስራኤል ቅዱስ ምንሽ ነው? ታዳጊሽ ነው። ምን አድርጋ ነው? ተመልሳ ነው። ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱ የምድር ሁሉ አምላክ ይባላል። እያስተዋወቃት ነው። የምድር ሁሉ አምላክ ታዳጊሽ ነው፣ ባልሽ ነው። እግዚአብሔር እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ። ለምን? ኪዳኔን ትተሻል፣ አልተከተልሽኝም። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት እስብሻለሁ ይላል። ትቼሽ ነበር መንገዴን ስለተውሽ፣ ትቼሽ ነበር ሐሳቤን ስለተውሽ፣ ትቼሽ ነበር ኪዳኔን ስላልጠበቅሽ። ግን አሁን ያን ኪዳኔን መበደልሽን፣ እኔን መበደልሽን፣ መንገዴን አለመከተልሽን፣ እኔን መተውሽን ሁሉ ትቼ እኔ ራሴ እንደገና በምህረት እስብሻለሁ ይላል። በምህረት ምን እልሻለሁ? እስብሻለሁ። በታላቅ ምሕረት እስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ። በዘላለም ቸርነት፣ በአዲስ ኪዳን ቸርነት ጸጋ ይባላል። በዘላለም ቸርነት እግዚአብሔር ስሙ ይባረክ። እምርሻለሁ ይላል ታዳጊሽ እግዚአብሔር። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልሁ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። አዲስ መሐላ እስኪ በሉ፣ አዲስ መሐላ በሉ እስኪ። እግዚአብሔር ምንም እያላት ነው? አሁን ድሮ ይሄን ብታደርጊ አጠፋሻለሁ ብዬ ነበር፣ እንደዚህ ብታደርጊ እንደዚህ ተውሻለሁ ብዬ ነበር። አሁን ግን ከአንቺ ጋር አዲስ መሐላ አደርጋለሁ አለ እግዚአብሔር። አዲስ መሐላ እንማማላለን። ምን አይነት መሐላ? በዘላለም ቸርነት ልስብሽ። ምን አይነት መሐላ? ላልተውሽ። ምን አይነት መሐላ? የምህረት መሐላ፣ የቸርነት መሐላ ከአንቺ ጋር አደርጋለሁ። ድካምሽ የማይቆጠርበት መሐላ፣ ስንፍናሽ የማይታይበት መሐላ። ለምን? ልተውሽ ስለማልፈልግ። ፍላጎቴን ባታሟይም ልተውሽ አልፈልግም። መሻቴን ባትፈጽሚም ልተውሽ አልፈልግም። ያስቀመጥኩትን መስፈርት ባታሟይም ልተውሽ አልፈልግም። ስለዚህ ሌላ መስፈርት አምጥቻለሁ አለ። የምህረት መስፈርት፣ የቸርነት መስፈርት እዘረጋለሁ። ከአንቺ ጋር እንደገና አዲስ ኪዳን አደርጋለሁ። አዲስ ኪዳን አደርጋለሁ። አነብላቸዋለሁ። ኤርሚያስም ይሄን ነገር ይናገራል። ኤርሚያስም እስራኤላውያን በድለው አምፀው እግዚአብሔርን አሳዝነው የተናገረው ነገር አለ። በበደላችሁ ጊዜ፣ ይሄን ኪዳን ባመጻችሁ ጊዜ፣ ይሄን ትእዛዝ በሻራችሁ ጊዜ ምርኮ ትሆናላችሁ፣ ለሌላ አሕዛብ ተላልፋችሁ ትሰጣላችሁ፣ ትረገጣላችሁ ብሏቸው ነበርና ሲተላለፉ ያን ጊዜ ኤርሚያስ ትንቢት ሊናገር ተነሳ። እናንተ እግዚአብሔርን በድላችኋል፣ ተላልፋችኋል። ስለዚህ እግዚአብሔር አምላክ ለባቢሎናውያን አሳልፎ ሰጥቷችኋል ብሎ ተናገረ። ነገር ግን ብሎ ደግሞ ተስፋ ነገራቸው። ምን አይነት ተስፋ? ግን እግዚአብሔር አንድ ቀን ከእናንተ ጋር እንደዚህ እናንተን የማይበትንበት፣ ለአሕዛብ ነገሥታት አሳልፎ የማይሰጥበት፣ ለጭቆና እናንተን አሳልፎ የማይሰጥበት አዲስ ዘመን ይመጣል። አዲስ ኪዳን እግዚአብሔር ከእናንተ ጋር ይገባል ብሎ በዛውኑ ሰዓት ትበተናላችሁ፣ ትሄዳላችሁ ባለበት ሰዓት እንደገና የአዲስ ኪዳን ተስፋ ማለትም ቅድም ያልኳችሁን ኢሳይያስ የተናገረውን የቸርነትና የምህረት ኪዳን እግዚአብሔር እንደሚገባላቸው ተናገረ። እግዚአብሔር ስሙ የተባረከ ይሁን። ላንብብላችሁ እሱን ክፍል፣ ኤርሚያስ ምዕራፍ 32 ቁጥር 36። አሁን እንግዲህ የእስራኤል አምላክ እግዚአብሔር አንተ ስለ እርሷ በሰይፍና በረሃብ በቸነፈር ለባቢሎን ንጉሥ እጅ ተሰጥታለች ስለምትላት ከተማ እንዲህ ይላል፣ እነሆ በቁጣዬና በመዓቴ በታላቅ መቅሰፍቴ እነርሱን ካሳደድኩባት አገር እሰበስባቸዋለሁ፣ ወደዚህ ስፍራ እመልሳቸዋለሁ፣ ተዘልለው እንዲኖሩ አደርጋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። አሁን አስቸግረውኛል፣ አይፈሩኝም፣ አያከብሩኝም። ግን አንድ ቀን አንድ ልብና አንድ መንገድ ምን እላቸዋለሁ? ምን እንዲሉኝ? እንዲፈሩኝና እንዲያከብሩኝ የሚያደርግ ልብ እሰጣቸዋለሁ። ዛሬ በጌታ በኢየሱስ ስም ያን ልብ የሌለ ሰው ያን ልብ ይቀበል። አዲስ ልብ እሰጣቸዋለሁ። አንድ መንገድ እና አዲስ መንገድና አዲስ ልብ እሰጣቸዋለሁ። እንዲፈሩኝ በትእዛዜ እንዲሄዱ የሚያደርግ ነገር አደርግላቸዋለሁ አለ። እግዚአብሔር ስሙ የተባረከ ይሁን። እስካሁን እንዲያደርጉ ነበር የምፈልገው። አሁን ግን የምፈልገውን ነገር ማድረግ እንዲችሉ የሚያደርግ ነገር አደርግባቸዋለሁ አለ። ለእነርሱም ከማደርገው በጎነት አልመለስም። ደስ ያለው ሰው ያለ አይመስልም። ለእነርሱም ከማደርገው በጎነት ምን አልልም አለ፣ አልመለስም ስል ከእነርሱ ጋር አለ። ይሄ ነው የዘላለም ኪዳን። የዘላለም ቃል ኪዳን እገባለሁ። ምን አለ እግዚአብሔር? ወደፊት እኮ ነው። ወደፊት አለ። ከዚህ በኋላ እንደዚህ እንደ ዛሬው እንዳይበተኑ፣ እንደ ዛሬው ለጭቆና ተላልፈው እንዳይሰጡ፣ እንደ ዛሬው ለመከራ ተላልፈው እንዳይሰጡ ከነሱ ጋር እግዚአብሔር ስሙ ይባረክ። ክብር ለስሙ ይሁን። ለእነርሱ ከማደርገው በጎነት አልመለስም ስል፣ እስኪ አንድ ሰው ለእኔ ከሚያደርገው በጎነት እግዚአብሔር አይመለስም በሉ እስኪ። ለእነሱ ከማደርገው በጎነት አልመለስም ስል ቃል ኪዳን እገባለሁ፣ እፈርምላቸዋለሁ አለ እግዚአብሔር። ከእነሱ ጋር አዲስ ኪዳን እገባለሁ። ምን አይነት ኪዳን? እስከ ዛሬ እንደገባሁት አይነት ኪዳን አይደለም። አደርግ ምን ይላል መሰላችሁ? እባርካችሁ ዘንድ እንደዚህ እንደዚህ እንዳደረግኩ ደግሞ አጠፋችሁ ዘንድ እበረታለሁ ይላል እኮ ብሉይ ኪዳን ላይ። አሁን ግን እግዚአብሔር ምን አለ? እኔ ለእነሱ ላደርገው ካለው በጎነት እንደማልመለስ ቃል ኪዳን ምን እላለሁ አለ፣ እገባለሁ። ከዚህ በኋላ የምገባው ቃል ኪዳን በጎነቴ የማይመለስበት ቃል ኪዳን ነው። እንደገና ሕዝቤ ተመልሶ ለጠላት የማይሰጥበት ኪዳን ነው። ስለዚህ ይሄ ኪዳን ምን ይባላል አለ? የዘላለም ቃል ኪዳን ይባላል አለ። የዘላለም ቃል ኪዳን ከነሱ ጋር እገባለሁ። ቸርነቴ ለዘላለም ይሆንላቸዋል። በጎነቴ ለዘላለም ይሆንላቸዋል። እርቄ ለዘላለም ይሆንላቸዋል። ሰላሜ ለዘላለም ይሆንላቸዋል። ሰጥቼ የማልመልሰው ይሆንላቸዋል። አድርጌላቸው ማልቀማቸው ይሆንላቸዋል። ይሄን ቃል ኪዳን ከሕዝቤ ጋር አንድ ቀን አደርጋለሁ አለ። ክብር ለጌታ ይሁን። የዘላለም ቃል ኪዳን ይባላል። ይሄ eternal covenant፣ እግዚአብሔር አምላክ የዘላለም ቃል ኪዳን እገባለሁ ከኔ ዘንድ ፈቀቅ እንዳይሉ። ይሄ ቃል ኪዳን አንድ ኃይል አለው። ከኔ ዘንድ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ። ይሄ ቃል ኪዳን ልዩ ኃይል አለው። የመጀመሪያው ቃል ኪዳን የለም። ይሄ በልባቸው ውስጥ ይሄ ነገር የለም። ጽላት ላይ ነው የተጻፈው። ስለዚህ ያነቡታል፣ ማድረግ አይችሉም፣ ፈቀቅ ይላሉ። ሄደው ለባዕድ አማልክት ይሰግዳሉ። እግዚአብሔርን የሚያሰኝ ነገር በውስጣቸው የለም። እግዚአብሔር ግን አዲስ ኪዳን ገባ። ምን አለ? በዛን ቀን አለ እኔም በጎነትን ከማድረግ ከነሱ አልመለስም። ያ ኪዳን ያ ነው። ሁለተኛ ደግሞ እነሱ ከሕጌ፣ ከፈቃዴ፣ ከፍላጎቴ ፈቀቅ እንዳይሉ የሚያደርግ ነገር በውስጣቸው አደርጋለሁ አለ። ጌታ ስሙ ይባረክ። ተመልከቱ፣ በጣም ደስ አይልም? መፈራቴን በልባቸው ውስጥ ምን እላለሁ አለ፣ አኖራለሁ። እኔን መፍራት በልባቸው ውስጥ አኖራለሁ። እኔን ማክበር በልባቸው ውስጥ አኖራለሁ። እንዲህ አይነት አዲስ ኪዳን ከነሱ ጋር አደርጋለሁ አለ። እግዚአብሔር ስሙ ይባረክ። ለእነርሱም ከማደርገው በጎነት አልመለስም ስል ከእነርሱ ጋር ቃል ኪዳን እገባለሁ። ከእኔ ዘንድ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ። ለእነርሱም መልካምን በማድረግ ደስ ይለኛል። በእውነትም በፍጹም ልቤና በፍጹም ነፍሴ በዚች ምድር እተክላቸዋለሁ። እተክላቸዋለሁ። ድሮ ነቅላቸዋለሁ ያለው እግዚአብሔር ማለት ነው። ከዚህ በኋላ አይነቀሉም። በዚህ በጎነት ይተከላሉ። በዚህ ቸርነት ይተከላሉ። በዚህ መልካምነት ይተከላሉ። ለምን? በትእዛዜ መንገድ የሚያስኬድ አዲስ መንገድ ለሁላቸው አደርጋለሁ አለ። እግዚአብሔር ስሙ ይባረክ። ይህ የዘላለም ኪዳን ምን አይነት ኪዳን ነው? ይሄን ብዬ እንጨርሳለን። ምን አይነት ኪዳን ነው ይሄኛው ኪዳን? ይሄኛው ኪዳን እዚህ ላይ ስትመለከቱ ይሄኛው ኪዳን ቅድም ኢሳይያስ ላይ እንዳነበብነው የቸርነትና የምህረት ኪዳን ይባላል። እስኪ በሉ። ሌላ ስሙ አዲስ ኪዳን ይባላል። ሌላ ስሙ ደግሞ የጸጋ ኪዳን ይባላል። ሌላ ስሙ የሰላም ቃል ኪዳን ይባላል። የሰላም ቃል ኪዳን፣ እግዚአብሔር ስሙ ይባረክ። የእርቅ ቃል ኪዳን፣ የሰላም ቃል ኪዳን፣ የቸርነትና የምህረት ኪዳን ይባላል። የዘላለም ኪዳን ነው፣ ግን የቸርነትና የምህረት ኪዳን ነው። ማለት ኃጢአተኛውን በምህረት፣ አቅም የሌለውን በቸርነት እግዚአብሔር አምላክ ሊረዳው የገባው ኪዳን ነው። የቸርነት ኪዳን ነው። በአዲስ ኪዳን ቋንቋ የጸጋ ኪዳን ይባላል። ጸጋ ምንድን ነው? አንድ ሰው criteria ሳያሟላ፣ መስፈርት ሳያሟላ የሚደረግለት በጎነት። በጎነቴን አልመልስም ከነሱ አለ አይደል? ሰማችሁ አይደለ? አደርግላችኋለሁ ካልኩት ነገር ምን አልልም አለ። ቢያጠፉስ አልመለስም፣ ባይበቁስ ብቃት ባይኖራቸውስ አልመለስም። ሌላ መሐላ ነው ይሄኛው መሐላ። የምን መሐላ ይባላል? የምህረትና የቸርነት መሐላ ይባላል። ጌታ ስሙ ይባረክ። ይሄን አደርግላቸዋለሁ፣ አንድ ቀን ከኔ ጋር አዲስ ኪዳን ይገባሉ አለ። በዛ አዲስ ኪዳን የዛ አዲስ ኪዳን ዋና ይዘት ምንድነው? ቸርነትና ምህረት ይባላል። እስኪ በሉ ቸርነትና ምህረት በሉ እስኪ። የአዲስ ኪዳን መሐላ ነው በሉ እስኪ። ድምጻችሁ አይሰማኝም። ቸርነትና ምህረት ምን አለ? በጎነትን ከማድረግ አልመለስም አለ። ጌታ ስሙ ይባረክ። እግዚአብሔር ለእስራኤል በጎነትን ማድረግ ስላልፈለገ ነው ወይ? አይደለም። ከእነሱ ጋር የገባው ኪዳን አይነት ይከለክለዋል። በጎነትን እንዳያደርግ፣ ቸርነትን እንዳያደርግ፣ ጸሎታቸውን እንዳይሰማ፣ እጃቸው እንዳይዘረጋ፣ እጁ እንዳይዘረጋ፣ ክንዱ እንዳይዘረጋ፣ ድንቅ እንዳያደርግላቸው የሚከለክል አለ። የሚከለክለው ምን ይባላል? ኪዳን ይባላል። ከእነሱ ጋር የገባው ኪዳን እግዚአብሔር እንዳይባርካቸው፣ እንዳይፈውሳቸው፣ እንዳይጠብቃቸው፣ እንዳይራራላቸው፣ እየራራ እንዳይራራላቸው፣ ይራራላቸዋል። ውስጡ ይቆስላል፣ ግን ምንም ሊያደርግላቸው አይችልም። ለምን? የተማማሉት መሐላ አለ። እየሰማችሁ ነው ወይ? ይራራላቸዋል፣ ያዝንላቸዋል፣ ግን ምንም ማድረግ አይችልም። አሁን ግን እግዚአብሔር አዲስ ተስፋ ሰጣቸው። ምን አለ? አይ አንድ ቀን አዲስ ኪዳን ከእናንተ ጋር እገባለሁ አለ። ጌታ ስሙ ይባረክ። ይሄኛው ኪዳን ከእናንተ ጋር እንድቀጥል አላስቻለኝም፣ ልባርካችሁ አልቻልኩም። ምክንያቱም እናንተ በኪዳኔ ጸንታችሁ መኖር አልቻላችሁም። ልፈውሳችሁ አልቻልኩም፣ ምክንያቱም እናንተ በኪዳኔ መጽናት አልቻላችሁም። ኪዳኑ ደግሞ ይከለክለኛል። ልጠብቃችሁ አልቻልኩም፣ ተወሰዳችሁ በአሕዛብ ነገስታቶች። ምክንያቱም እንዳላድናችሁ ከአሕዛብ ነገስታት ኪዳን ይከለክለኛል። ነገር ግን አንድ ቀን ለእናንተ ከማደርገው በጎነት የማልመለስበት ቀን ይመጣል አለ ጌታ ኢየሱስ። እግዚአብሔር ስሙ የተባረከ ይሁን። ያን ኪዳን መሻር የሚችል ደም ነው በመስቀል ላይ ያፈሰሰው። ከዛ ኪዳን ደም የተሻለ ኪዳን ደም ባይፈስ ይሄ ኪዳን መሻር አይችልም ነበረ፣ ጸንቶ ይኖር ነበር። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ሰማያት ወረደ፣ የመጀመሪያው ኪዳን ይሻር ዘንድ የተሻለ መስዋዕት አቀረበ። የተሻለ መስዋዕት አቀረበ። የተሻለ ደም አፈሰሰ። የተሻለ ነገር አደረገና የመጀመሪያውን ኪዳን ደመደመው፣ ዘጋው፣ ዘጋው። ያኛው በእንስሳ ደም የተገባ ኪዳን ነው። አሁን ያ ኪዳን ሊሻር የሚችለው ከዛ የተሻለ ደም ምን ሲል ነው? ሲፈስ ነው። ከዛ የተሻለ መስዋዕት ሲቀርብ ነው። ስለዚህ እግዚአብሔር አምላክ አንድያ ልጁን ላከ ወደ ምድር። ከእንግዲህ በኋላ ቸርነትና ምሕረትን እንደፈለግኩ አደርግላችሁ ዘንድ የመጀመሪያው ኪዳን በዚህ ዋጋ ይዘጋል። የመጀመሪያው ፋይል ይዘጋል።
ጌታ ኢየሱስ ክርስቶስ የመጀመሪያውን ኪዳን ወስዶ በመስቀል ላይ ጠረቀው እንዳይነበብ። ከኔ ጋር ናችሁ ወይ? መጽሐፍ ቅዱስ ይሄን ነው የሚነግረን። ላንብብላችሁ። ቆላስይስ ላይ ላውጣና እስከ ዛሬ ምናልባት ይህን ክፍል እንደዚህ አልተረዳችሁት ይሆናል። አጋንንትን ሊመስላችሁ ይችላል እዚህ ላይ የሚናገረው ግን አጋንንትን አይደለም። ስሙኝ፣ በደንብ ስሙኝ። እግዚአብሔር ክስ ነበረበት። ሕዝቡን የሚወደውን እስራኤልን መጥተው ነድተው ይዘውት ሲሄዱ ምንም ማድረግ አይችልም። እየነዱ እንደ ከብት የአሕዛብ ነገስታት ማለት ነው። ሲነዱት ምንም ማድረግ አይችልም። ምክንያቱም የተጻፈ ኪዳን አለ። እኔን ከማምለክ ዞር ብትሉ፣ ለጣዖታት ብትሰግዱ፣ ይሄንና ያን ብታደርጉ ከምድራችሁ እነቅላችኋለሁ የሚል ኪዳን አለ። ሲነቀሉ እያየ ዝም ነው የሚለው። ሲጨቆኑ እያየ ዝም ነው የሚለው። እነሱም ደግሞ እግዚአብሔር በጎ እንደሚያደርግ ቢያውቁም ልባቸው ግን እምቢ ይላቸዋል። ለምን? ልባቸው እንደዛ ነው። ልባቸው ክፉ ነው፣ ተንኮለኛ ነው። መለወጥ አይችሉም ያን ልብ፣ መቀየር አይችሉም ያን ልብ። በዛ በረከት ለመኖር ይፈልጋሉ፣ ግን ልባቸው ያምጽባቸዋል። ልባቸው ከቁጥጥራቸው ውጭ ነው። አሕዛብ የሚፈልጉትን ሁሉ ይፈልግባቸዋል፣ የሚመኙትን ይመኝባቸዋል። ለዚህ ነው እግዚአብሔር አምላክ አይ አዲስ ነገር፣ አዲስ ኪዳን ከእናንተ ጋር እገባለሁ፣ እናንተ ውስጥም ደግሞ አዲስ ነገር አደርጋለሁ አለ። እግዚአብሔር ስሙ ይባረክ። ቆላስይስ ላይ የሚለውን ላንብብላችሁ። ቁጥር 14 ላይ ምን ይላል? ቁጥር 13 እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወት ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። አዲስ ሕይወት ማለት ነው። ቅድም ሳነብላችሁ ብሉይ ኪዳን ላይ እሰጣችኋለሁ አላለም? አዎ ሕይወት ሰጣችሁ። እስኪ ሕይወት ሰጣችሁ በሉ እስኪ። በደላችሁን ሁሉ ምን አላችሁ? ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን አያችሁ። ጌታ ኢየሱስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ወደ ቀራንዮ መስቀል ሄዶ ራሱን ለችንካር አሳልፎ ሲሰጥ በዛ ሰዓት የተከናወነ አዲስ ነገር አለ። እየሰማችሁ ነው ወይ? የመጀመሪያው ውል ደብዳቤ እዛ መስቀል ላይ ኢየሱስ ብቻ አይደለም የተቸነከረው። እኔንና እናንተን እስራኤልን ሁሉ እንዳይባረኩ፣ እንዳይፈወሱ፣ የእግዚአብሔር በጎነትና ቸርነት እንዳይለማመዱ ይከሳቸው የነበረውን ውል ክስ ደብዳቤውን ወስዶ መስቀል ላይ ቸነከረው ይላል። ኢየሱስ ሲሞት ውሉም አብሮ ሞተ። እየሰማችሁኝ አይመስለኝም። ይኸውላችሁ እንደዛ እኮ ነው የሚለው። ስሙ፣ ይከሰን የነበረውን የሚቃወመንን ምንድን ነው የሚቃወመን? መባረክ የለበትም ብሎ ነው የሚቃወመን። ምንድን ነው የሚቃወመን? መፈወስ የለበትም ብሎ ነው የሚቃወመን። ምንድን ነው የሚቃወመን? የእግዚአብሔርን ቸርነትና በጎነት መለማመድ አይችልም፣ ምክንያቱም ይሄ ሰው ማለት እንዲህና እንዲህ አይነት ሰው ነው ብሎ ነው የሚቃወመን። ይቃወመን የነበረውን የዕዳ ጽሕፈት፣ የምን ጽሕፈት? ሁሉም ሰው የምን ጽሕፈት አለበት ማለት ነው? አዎ የዕዳ ጽሕፈት አለበት። ይሄ ሰው ይሄ ሰው ይሄ ሰው ከእግዚአብሔር አምላክ ቸርነትን፣ በጎነትን፣ መልካምነትን መቀበል አይችልም፣ ምክንያቱም እንዲህና እንዲህ አይነት ዕዳ አለበት የሚል ጽሕፈት አለ። ከመጀመሪያው ኪዳን የተነሳ የተጻፈ የዕዳ ደብዳቤ አለ። እየሰማችሁ ነው ወይ? ከምኑ የተነሳ የመጣ? ከትእዛዛቱ የተነሳ ትእዛዛቱ ባለዕዳ ያደረገን አለ። ኢየሱስ ክርስቶስ ከሰማይ መጥቶ በመስቀል ላይ ሲቸነከር አብሮ የተቸነከረው ዕዳችን ነው። ዕዳ አብሮ ተቸነከረ። ጌታ ስሙ ይባረክ። ተቀደደ። የዕዳው ወረቀት ምን አለ? ተቀደደ። በሉ እስኪ፣ ያላችሁ አትመስሉም። እስኪ የዕዳው ደብዳቤ ተቀደደ በሉ እስኪ። የት ላይ ነው የተቀደደው? መስቀል ላይ። ይከሰን የነበረው ባለ ዕዳ ያደረገን ደብዳቤ በጌታ በኢየሱስ ክርስቶስ ተቀደደ። ከመሞቱ በፊት ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ምን አለ ጌታ? ከመሞቱ በፊት ማለት በሞቱ ላይ ያን መናገር ስለማይችል አስቀድሞ ዳቦንና ህብስትንና ጽዋን ይዞ ነገ ስለ እናንተ የሚቆረስ ስጋዬ ይሄ ነው፣ እንደዚህ ይቆረሳል ብሎ ቆርሶ ሰጣቸው። ነገ ደሜ ስለ እናንተ እንደዚህ ይፈሳል፣ ይህ በአዲስ ኪዳን የሚሆን ደሜ ነው፣ ለአዲስ ኪዳን የሚሆን ደሜ ይሄ ነው አለ። መስቀል ላይ የፈሰሰው ደም የምን ደም ነው ማለት ነው? አዎ፣ እኔ ከእናንተ ጋር አዲስ ኪዳን እገባለሁ፣ በዛን ጊዜ ለእናንተ አደርገዋለሁ ካልኩት በጎነት ምን ማልልበት ኪዳን ነው? እማልመለስበት ኪዳን ነው። እናንተን ከክስ ነፃ የሚያደርግ ኪዳን። ያ የቸርነትና የምን ኪዳን ነው? የምህረት ኪዳን ነው። የቸርነትና የምን ኃጢአት የማይቆጠርበት። ስለዚህ ከዛ በፊት የነበረውን ያን ደብዳቤ፣ ሁሌ የሚነበበውን ደብዳቤ በመስቀል ላይ ቀደደው። በፈሰሰው ደም ደግሞ የቸርነትና የምህረት ኪዳን እግዚአብሔር ለሰው ልጅ ገባ። ጌታ ስሙ ይባረክ። በዛ መስቀል ላይ በሞተው በጌታ በኢየሱስ የሚያምን ሰው ሁሉ የዛ ቸርነትና ምህረት ኪዳን አባል ይሆናል ማለት ነው። አዎ ኢየሱስ ለእኔ ነው የሞተው። አዎ ለእኔ ነው ደሙን ያፈሰሰው። አዎ የአዲስ ኪዳን ደም ነው የፈሰሰው ብሎ ሲያምን እግዚአብሔር ከዛ ሰው ጋር አዲስ ውል ያደርጋል። ምን አይነት ውል? ኃጢአቱ ከዚህ በኋላ ተመልሶ ላይታሰብ፣ ላይቆጠር፣ እግዚአብሔርም based on his work ከስራ የተነሳ ላያደርግለት፣ ነገር ግን ከኪዳኑ የተነሳ ሊፈውሰው፣ ነፃ ሊያወጣው፣ ሊባርከው፣ የዘላለም ሕይወት ሊሰጠው፣ ቸርነት ሊያደርግለት። አሁን በዚህ ኪዳን የዘላለም ሕይወት ቸርነት ነው። ፈውስ ቸርነት ነው። ነፃነት ቸርነት ነው። በረከት ቸርነት ነው። It's not a product of work፣ የስራ ውጤት አይደለም። አሁን ያለንበት ዘመን ኢየሱስ ክርስቶስ በመስቀል ላይ ከሞተ ጊዜ በኋላ ይህ የቸርነትና የምህረት ኪዳን ውስጥ ነው ያለነው። አንድ ሰው ወደ እግዚአብሔር ሲመጣ በዚህ ዘመን እንደ ብሉይ ኪዳን አይነት ቃል ኪዳን አይደለም የሚገባው። ላልሰርቅ፣ ላልዋሽ፣ ላልገድል አይደለም የሚለው። አዲስ የቸርነትና የምህረት ኪዳን ከእግዚአብሔር ጋር ይገባል። ጌታ ስሙ የተባረከ ይሁን። እግዚአብሔር የቀደመውን ኃጢአቱን ሁሉ ይቅር ብሎ የዕዳ ጽሕፈቱን ቀዶ አዲስ ኪዳን ከእሱ ጋር ይገባል። ምን ሊያደርግለት? ቸርነት ሊያደርግለት። ምን ሊያደርግለት? ምህረት ሊያደርግ፣ ሊራራለት፣ በጎነትን ሊያደርግለት። ከማደርግላቸው በጎነት ምን አልልም አለ፣ አልመለስም። በዚች ምድር ለዘላለም እተክላቸዋለሁ አለ። አንዴ ድኖ ለዘላለም፣ አንዴ ተባርኮ ለዘላለም፣ አንዴ የእግዚአብሔር ሆኖ ለዘላለም ሊሆን፣ መልሶ ላይነቀል፣ መልሶ ላይነቀል፣ መልሶ ከእግዚአብሔር ጋር ላይጣላ የመጨረሻ ኪዳን። እግዚአብሔር ስሙ የተባረከ ይሁን። የመጨረሻ ኪዳን እግዚአብሔር ሙሉ አርነት ሰጠው። ጌታ ስሙ ይባረክ። ሙሉ ነፃነት ለእግዚአብሔር ሰጠው። ሙሉ ነፃነት፣ ስሙ ይባረክ። ይህ ምን ይባላል? የዘላለም ኪዳን። እግዚአብሔር ከሰው ልጅ ጋር የገባው የዘላለም ኪዳን የምህረትና የቸርነት ኪዳን ነው። ቸርነት ማለት benevolence ማለት ነው። ማለት አንድ ሰው ምስኪን ነው፣ አይችልም፣ የለውም፣ መግዛት አይችልም፣ በነፃ ማለት ነው። ማድረግ አይችልም፣ በነፃ ማለት ነው። መሆን አይችልም፣ በነፃ ማለት ነው። ቸርነት ማለት ከእናንተ ጋር የቸርነትና የምህረት ኪዳን እገባለሁ ማለት ምን ማለት ነው? ምህረት ማለት በዳዮች ናችሁ፣ satisfy አታደርጉኝም፣ ግን የምህረት ኪዳን አደርጋለሁ። ስለዚህ ዕብራውያን ምዕራፍ 8 ላይ ምን ይላል? አነብላችኋለሁ። ዕብራውያን ምዕራፍ 8 ያለውን ላንብብላችሁ። ዕብራውያን ምዕራፍ 8 ምን ይላል? ይህን ብለን እንጸልያለን። እግዚአብሔር ስሙ ይባረክ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። መቼ ነው ይሄን ያለው? እስራኤል ተነቅለው ወደ ባቢሎን ሊወሰዱ ባሉበት ጊዜ አይዟችሁ፣ አንድ ቀን እኔና እናንተ በእርቅ እንገናኛለን። እኔና እናንተ ላንለያይ እንተሳሰራለን። ከምድራችሁ ላትነቀሉ ልትተከሉ አዲስ ኪዳን የምገባበት ቀን ይመጣል። ጌታ ስሙ የተባረከ ይሁን። አሁን ግን ምን አለ የዕብራውያን መጽሐፍ ጸሐፊ? ያ ጊዜ አሁን ሆኗል አለ። ጌታ ስሙ ይባረክ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩ ጊዜ በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው። ለምን ቸል አልኳቸው? በኪዳኔ ምን ስላላሉ ነው አለ፣ ስላልጸኑ ነው።
ግን ቅድም ኤርሚያስ ላይ ስናነብ ምን አለ እግዚአብሔር አምላክ? ይሄ ጊዜ ያልፋል አለ። በትእዛዜ መንገድ እንድትሄዱ የሚያደርግ ነገር በልባቸው ውስጥ እሰራለሁ አለ። እግዚአብሔር ስሙ ይባረክ። ከመንገዴ ፈቀቅ እንዳይሉ አደርጋቸዋለሁ፣ ራሳቸው እኔ አደርጋቸዋለሁ። ከዚህ በፊት ከመንገዴ ፈቀቅ እንዳትሉ ነበር ያልኳቸው። አሁን ግን ፈቀቅ እንዳይሉ የሚያደርግ አዲስ ነገር በሕይወታቸው አደርጋለሁ አለ። ይሄን ሕዝቅኤል ሲናገር ምዕራፍ 36 ላይ ምን አለ? እነሆ ከእነሱ ጋር አዲስ ኪዳን አደርጋለሁ፣ በዛን ቀን ድንጋዩን ልብ ከነሱ አወጣለሁ፣ የሥጋን ልብ እሰጣቸዋለሁ፣ አዲስን መንፈስ በውስጣቸው አኖራለሁ፣ በትእዛዜ መንገድ ምን እላቸዋለሁ? አስኬዳቸዋለሁ። በቃ normal ህይወት ይሆናል። በትእዛዜ መንገድ መሄድ የነሱ በቃ ትክክለኛ ህይወት ይሆናል። ከዛስ ባርካቸዋለሁ፣ መልካምነትን አደርግላቸዋለሁ። እግዚአብሔር ስሙ ይባረክ። ከዛ እንደዚህ ይላል፣ ስሙ፣ እኔ ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው እኖራለሁ፣ በልባቸው ጽፈዋለሁ፣ እኔም አምላክ እሆናቸዋለሁ። ቅድም ኤርሚያስ ምን አለ? እንዲፈሩኝ አደርጋቸዋለሁ፣ እንዲያከብሩኝ አደርጋቸዋለሁ። አሁን አልቻሉም ማክበር፣ ስለዚህ እየተበተኑ ነው። አልቻሉም ማክበር፣ እየወደቁ ነው። አልቻሉም ማክበር፣ እየከሰሩ ነው። አልቻሉም ማክበር፣ ሰላም የላቸውም። ግን ከእነሱ ጋር አንድ ቀን አዲስ ኪዳን አደርጋለሁ፣ እንዲችሉ አስችላቸዋለሁ። እኔም ደግሞ ለእነሱ ከማደርጋት በጎነት ላልመለስ ኪዳን እገባለሁ አለ። ኢየሱስ መጣና ለዛ ኪዳን የሚሆን የመጀመሪያውን መዝጋት የሚችል፣ እስኪ መዝጋት የሚችል በሉ እስኪ። በነገራችን ላይ የጌታ ኢየሱስ ክርስቶስ ደም ሚስጥር መጽሐፍ አለ አደለ? እንዲያው እሱን በደንብ እንደገና በጣም በተናገርኩ ቁጥር እንትን ይለኛል። ይኸውላችሁ ኢየሱስ መጥቶ መስቀል ላይ ደሙን ሲያፈስ ሮሜ ምዕራፍ 3 ላይ ምን ይላል? በእግዚአብሔር ችሎታ ያለፈውን ኃጢአት ስለመተው ነው ይላል። ማለት ኢየሱስ ክርስቶስ መስቀል ላይ መጥቶ ደሙን ሲያፈስ ያደረገውን ነገር ልንገራችሁ። አንደኛ እንደዛ አይነት የተሻለና የበለጠ ደም ባይፈስ ያ ኪዳን እንደ ጸና ይኖራል። እየሰማችሁ ነው? ምን እንዳለ ይኖራል? አዎ፣ እንደ ጸና፣ ይገደል የሚለው፣ ይወገር የሚለው፣ ይሙት የሚለው፣ ይነቀል የሚለው በሰው ልጅ ላይ እንደ ጸና ይኖራል። ስለዚህ ያ ነገር ያን ለማስረጀት ነው የሚለው እኮ ዕብራውያን፣ ለማስረጀት ያን ማለት ነው። አሮጌ ለማድረግ ከሱ የበለጠ መምጣት አለበት። ከኔ ጋር ናችሁ ወይ? ስለዚህ ከሱ የበለጠ ምን ያስፈልጋል? የኪዳን ደም ያስፈልጋል። ያን ምን የሚያደርግ? የሚሽር ማለት ነው። Supersede የሚያደርግ፣ የሚያልፍ ያስፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ መስቀል ላይ በሚሰቀልና ደሙን በሚያፈስ ጊዜ ምንድን ነው የሆነው ብትሉ፣ ከዛ በፊት የተገባውን ኪዳን መሻር እና ከዛ በዛ ኪዳን ውስጥ የተደረገውን በደል ሁሉ ዋጋ መሸፈን ማለት። ከኔ ጋር ናችሁ? ሂሳብ አወራረደ መስቀል ላይ። ከኔ ጋር ናችሁ ወይ? አንድ ሰው ብዙ ዕዳ ካለበት አንድ መስሪያ ቤት ልትለቁ ብትሉ ሂሳብ ምን በሉ ነው የምትባሉት? ሳታወራርዱ ከዛ መስሪያ ቤት መውጣት አትችሉም፣ ትያዛላችሁ በዕዳ። ኢየሱስ ምንድን ነው መጀመሪያ ያደረገው? በደሙ የሰው ልጅ በአጠቃላይ ማለት ነው ከዕዳ ምን አደረገ? አዎ፣ ሂሳብ አወራረደ ማለት። የመጀመሪያው ሂሳብ ተዘጋ በሉ እስኪ። በደንብ በሉ፣ ጮህ በሉና ሂሳብ ተዘጋ በሉ እስኪ። አሁን አዲስ ፋይል ደግሞ ተከፈተ። የመጀመሪያው ተዘግቶ ነው አዲስ ውል የተጀመረው። ከመጀመሪያው አፋታን ሂሳብ ዘግቶ፣ ከመጀመሪያው አላቀቀን ሂሳብ ዘግቶ በደሙ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የሚጠይቀውን የጽድቅ ዋጋ ከፈለና ኢየሱስ ክርስቶስ ሂሳባችን ዘጋ። ጌታ ስሙ ይባረክ። እስኪ ሂሳብ ተዘግቶልኛል በሉ እስኪ። አረ በደንብ በሉ እንዴ! የተዘጋላችሁ አትመስሉም። ዕዳዬ ተከፍሎ ሂሳብ ተዘግቶልኛል በሉ እስኪ። በደንብ በሉት። ዕዳዬ ተከፍሎ ሂሳብ ተዘግቶልኛል። መስቀሉን ሳይ ምንድን ነው? ዕዳዬ ተከፍሎ ሂሳብ የተዘጋበት ነው ማለት ነው። የእኔ ብቻ አይደለም፣ የሁሉ ትውልድ፣ የትውልድ ትውልድ ትውልድ። እና ከዛ ያ አሮጌ ኪዳን እንዳይሰራ ተደረገ። በቃ ተዘጋ፣ ተደመደመ፣ አበቃ፣ አበቃ፣ በቃ።
Operative አይደለም። አሁን በቃ አበቃ። ጌታ ስሙ ይባረክ። ከዛስ እነሆ ከእስራኤል ጋር አዲስ ኪዳን አሁን እገባለሁ አለ። የመጀመሪያው በደም ተዘጋ። ከዛ ደሙን እንደገና ስታዩ አሁን ደግሞ አዲስ ኪዳን። የምን ኪዳን? የምህረትና የቸርነት ኪዳን። ሁልጊዜ በጎነትን አደርግላቸዋለሁ፣ ከማደርግላቸው በጎነት ከእንግዲህ በኋላ ምን ላልል ላልመለስ ከነሱ ጋር ምን እገባለሁ አለ? ኪዳን እገባለሁ። አሁን ያለህበት ኪዳን ያ ኪዳን ነው። ከአንተ ጋር የተገባው ኪዳን እግዚአብሔር በጎነትን ሊያደርግልህ። ለዛ እኮ ነው በድለው አብረህ ትኖራለህ። በድል እያልኩ አይደለም። ለዛ እኮ ነው እኔ ብሄድ ይሻላችኋል፣ እኔ ከሄድኩ አጽናኙ አይመጣም፣ አጽናኙ በመጣ ጊዜ በእናንተ ውስጥ ይኖራል። የሚኖረው ለዘላለም ነው። ክብር ለቀቀ አለች፣ ኢካቦድ አለች። ለምን? ያ ዘመን እንደዛ ነው። አሁን ግን ኢካቦድ የለም። ቅር አላችሁ እንዴ? ምን ነው እናንተ እኮ ያሁን በቸርነት ዘመን ስላልሆናችሁ በአእምሯችሁ ማለት ነው። ስንቱን ሰው ገፋችሁታል፣ ክብሩን ምኑን። እግዚአብሔር ግን በዛን ጊዜ ከእናንተ ጋር የምገባው ኪዳን የዘላለም ምን ይባላል? ኪዳን ይባላል። እተክላችኋለሁ ለዘላለም፣ ፈውሳችኋለሁ ለዘላለም፣ ቀበላችኋለሁ ለዘላለም። ከእንግዲህ በኋላ የተተወች አትባይም። ከእንግዲህ በኋላ መበለት አትሆኝም። ከእንግዲህ በኋላ መበለት አትሆኝም። በዛ ስም የተጠራሽበትን ዘመን አለ እግዚአብሔር ምን ተየዋለሽ አለ፣ ትረሻዋለሽ። ለምን? ከዚህ በኋላ ምገባው ከአንቺ ጋር ምገባው ኪዳን ፍቺ የሌለበት ኪዳን ነው አለ። ምን የሌለበት ኪዳን ነው አለ? ፍች የሌለበት ኪዳን ነው አለ። በምንም ምክንያት አትፈችም ከዚህ በኋላ። ምክንያቱም ይህ ኪዳን የምሕረትና የምን ኪዳን ነው? የቸርነት ኪዳን ነው። የምሕረትና የቸርነት ኪዳን ነው። ዛሬ በዚህ ኪዳን ስር ናችሁ ወይ? ዛሬ የዚህ ኪዳን አባላት ናችሁ ወይ? ዛሬ በዚህ ፊርማ ውስጥ ናችሁ ወይ ያላችሁት? እንግዲያውስ የእግዚአብሔር በጎነት በሕይወታችሁ ዘመን እየበዛ እየጨመረ እየበዛ ይሄዳል። በእርግጠኝነት እነግራችኋለሁ። ያደርግላችሁ ዘንድ እግዚአብሔር ከገባው በጎነት በፍጹም አይመለስም። በበጎነት ላይ በጎነትን ይጨምራል። በቸርነት ላይ ቸርነትን ይጨምራል። በኃይል ላይ ኃይልን ይጨምራል። ላይተወን ላይጥለን የበጎነትና የቸርነት የጸጋ ኪዳን ይህ የዘላለም ኪዳን ነው። የዘላለም አምላክ በሉ እስኪ። ከኔ ጋር ዘላለማዊ ኪዳን ገብቷል በሉ እስኪ። አምላኬ እግዚአብሔር በሉ እስኪ። የዘላለም አምላክ ነው። በልጁ በኢየሱስ ደም ከኔ ጋር የዘላለም ኪዳን ገብቷል። እየባረከ ሊባርከኝ፣ እየማረ ሊምረኝ፣ መልካም ነገር እያደረገ ሊያደርግልኝ የዘላለም ኪዳን በልጁ ደም ከኔ ጋር ገብቷል። እኔ ልጁን ስቀበል በሉ እስኪ የዚህ ኪዳን አካል ሆኛለሁ። አሁን በዚህ ኪዳን ስር እመላለሳለሁ። በዚህ ኪዳን በረከት እወጣለሁ። በዚህ ኪዳን በረከት እገባለሁ። የእግዚአብሔር ቸርነትና ምሕረት በሉ እስኪ በሕይወቴ ዘመን ሁሉ ይከተለኛል። በሉ እስኪ የእግዚአብሔር ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተለኛል። ሃሌሉያ ሃሌሉያ። ኢየሱስ የሰራውን ስራ አያችሁ ወይ? አይታችሁታል ወይ? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ ይሄን ማድረግ ናፈቀኝ። አንድ ቀን ከእናንተ ጋር ያለ ገደብ ምባርክበት፣ ያለ ገደብ የኔ ሆናችሁ የምትቀሩበት፣ ያለ ገደብ ሲናፍቅ የኖረውን ኢየሱስ መጥቶ መስቀል ላይ ፈጸመው። ጌታ ስሙ ፈጸመው። ኢየሱስን አለመውደድ መረገም ነው። በጣም ኢየሱስን አለመውደድ መረገም ነው። ከዚህ የተሻለ ማን ልትወዱ ትችላላችሁ? እኔ አንድ ሰው ዛሬ እንደው ጌታን አልቀበልም ካለ ሊነግረኝ እፈልጋለሁ። ከዚህ የተሻለ አፍቃሪ ማን እንዳለው፣ ከዚህ የተሻለ ማንን እንደሚፈልግ ማለት ነው። ከዚህ የተሻለ አምላክ፣ ከዚህ የተሻለ ወዳጅ፣ ከዚህ የተሻለ ጌታ ማንን መከተል እንደሚፈልግ ማወቅ እፈልጋለሁ። አንድ ሰው ኢየሱስን አልቀበልም ሲል ኢየሱስን እንደሆነው የሆኑ ሰዎች የሆነ group ፍልስፍና አድርጎ ሲያስበው ማለት ነው።
እና ለምን ጌታን እንደማይከተል ሳስብ ይሄን ጥያቄ መጠየቅ እፈልጋለሁ። አንድ ሰው ደግሞ ለጌታ ኢየሱስ እውነተኛ አለመሆን፣ አሁን እኮ በፍቅር ነው የሚስበን። ወደ እኔ ስብሻለሁ አለ። በገመድ ነው፣ በፍቅር ነው። ጌታ ስሙ ይባረክ። በፍቅር ነው። ጌታ ስሙ የተባረከ ይሁን። ለኢየሱስ እውነተኛ የማይሆንን ሰው መጠየቅ እፈልጋለሁ። ለዚህ ጌታ እንዴት ነው እውነተኛ አለመሆን የሚቻለው? እንዲነግረኝ እፈልጋለሁ። ለዚህ ጌታ እንዴት ነው ሕይወትን ሙሉ መስጠት የማይቻለው? እሱ አንጠፍጥፎ ሰጥቶን አንጠፍጥፎ መስጠት እንዴት ነው የሚያቅተው አንድ ሰው? ወይ ፍቅር አይገባውም? ሰው ሆኖ ፍቅር የማይገባው ሰው የለም። መጠየቅ እፈልጋለሁ በዚህ ሰዓት ጴንጤዎችንም ቢሆን መጠየቅ እፈልጋለሁ። ክብር ለጌታ ይሁን። እስኪ በሉ በዘላለም ፍቅር ወዶኛል በሉ እስኪ። ሃሌሉያ። የዘላለም ኪዳን ከኔ ጋር ገብቷል በሉ እስኪ። ያ ኪዳን የቸርነትና የምህረት ኪዳን ነው። የሰላም ኪዳን ነው። የጸጋ ኪዳን ነው። ዛሬ በዛ ኪዳን ስር እመላለሳለሁ። በዛ ኪዳን ጥላ ስር ነው ያለሁት በሉ እስኪ። በእውነት ይሄን አውቀን በእውቀት አማኞች የሆንን በእውቀት ስንመላለስ ሰውነታችን በዚህ ኪዳን ይጠግባል። ምን ይጠግባል? ጤንነት ይጠግባል። ትዳራችን በዚህ ኪዳን ይጠግባል። ምን ይጠግባል? ሰላም ይጠግባል። ሁለንተናችን እስራኤላውያን ከገቡት ኪዳን ነበር ይጠግቡ የነበሩት። ሲያጠፉ ይባረራሉ፣ ሲያለሙ ይመለሳሉ፣ መልሰው ይተከላሉ። እንደገና እግዚአብሔርን ሲበድሉ እንደገና ይነሳባቸዋል። መጽሐፈ መሳፍንትን ብታነቡ ተነሱባቸው ይላል። ከዛ ድቅቅ ካረጓቸው በኋላ ወደ እግዚአብሔር ተመለሱ ይላል። ሲመለሱ እግዚአብሔር ወደ እነሱ ተመለሰ ይላል። መልሰው እግዚአብሔርን በደሉ ይላል። አሁን እግዚአብሔር መልሶ ተዋቸው ይላል። ሲተዋቸው ፍልስጥኤማውያን፣ ምድያማውያን ይመጣሉ፣ ድቅቅ ያደረጓቸዋል። ሲያደቋቸው እንደገና እረ እንዲያው ማረን፣ በቃ ማረን ማረን ይላሉ። ይመለሳሉ እንደገና ውሃ ቅዳ ውሃ መልስ። አሁን አንዳንዴ ጴንጤ ውሃ ቅዳ ውሃ መልስ የሚሆነው የዚህ ምስጢር ሳይገባው ሲቀር ነው። አሁን ያወራሁላችሁ በአዲስ ኪዳን በነገራችን ላይ revelation ነው ዋናው፣ illumination ነው፣ አብርሆት። እስኪ አብርሆት በሉ እስኪ። እሱ ነው ዋና አዲስ ኪዳን ላይ። አዲስ ኪዳን ላይ የምትሰሩት ምንም ነገር የለም። አብርሆት ይምጣላችሁ፣ መገለጥ ይምጣላችሁ። መገለጥ ሲመጣ እምነት ይመጣል። እምነት ሲመጣ በቃ ሆናችሁ ነው የምታገኙት። በዛ ውስጥ ስትመላለሱ ታገኙታላችሁ። ምክንያቱም እናንተ ውስጥ ነው ያለው። እናንተ ውስጥ ነው ያለው ይሄ እውነት። የሆነ ግድግዳ ላይ የሆነ ጽላት ላይ አይደለም አሁን በአዲስ ኪዳን የተጻፈው። እግዚአብሔር ስሙ የተባረከ ይሁን። ጽላት ላይ የተጻፈ ግድግዳ ላይ የተጻፈን ሕግ አይደለም የምንጠብቀው። የእግዚአብሔር እውነት በልባችን ሲበራ ያን ጊዜ የእኛ ሆኖ እናገኘዋለን። Revelation ሲመጣላችሁ እናንተ ሆናችሁ ነው። በቃ በአዲስ ኪዳን መገለጥ ነው የሚያስፈልገው። መገለጥ ማለት አሁን በአገልግሎት እንደምታዩት የተሰወረ ነገር የእንትናን ስም፣ ቦታ፣ ልደት ቀን ማለት አይደለም። እሱን ማለት ሳይሆን የእግዚአብሔር ሚስጥር በክርስቶስ ኢየሱስ ያለው የእግዚአብሔር ምን ሚስጥር እሱ ልክ አሁን እንደምናወራው ሲበራልን ያን ጊዜ ወዲያውኑ ነፃነትን እናገኛለን። ለዛ ነው ኢየሱስ እውነትን ታውቃላችሁ፣ እውነት ምን ያደርጋችኋል አለ? ነፃ ያወጣችኋል። ምንም የምትታገሉት ነገር የለም። በበረከት ውስጥ ራሳችሁን ታገኙታላችሁ። በሰላም ውስጥ ራሳችሁን ታገኙታላችሁ። በፈውስ በመለኮታዊ ጤንነት ውስጥ ራሳችሁን ታገኙታላችሁ። በመለኮታዊ አቅርቦት ውስጥ ራሳችሁን ታገኙታላችሁ። ምክንያቱም እየተመላለሳችሁ ያላችሁት አሁን በጎነቱን ከማድረግ በማይመለስበት ኪዳን ውስጥ ነው። በእናንተ strength አይደለም፣ በእናንተ weakness አይደለም። የኋለኛው ኪዳን አዲሱ ኪዳን በእኛ ማንነት ላይ የተመሰረተ ሳይሆን በእግዚአብሔር ቸርነትና ምሕረት ላይ የተመሰረተ ነው። እኔና እናንተ በሆነው ነገር ላይ ሳይሆን እግዚአብሔር በሆነው ነገር ላይ የተመሰረተ ነው። እግዚአብሔር ለሕዝቡ ቸር ነው፣ በቸርነቱ ነው የማለው። እግዚአብሔር ለሕዝቡ መልካም ነው፣ በመልካምነቱ ነው የማለው። አሁን የአዲስ ኪዳን based on us በእኛ ላይ አልተመሰረተም። እኛ አሜን ብቻ ነው። እኛ እሺ ብቻ ነው።
አዲስ ኪዳን በሉ እስኪ የተመሰረተው በእግዚአብሔር ማንነት ላይ ብቻ ነው በሉ እስኪ። አዎ በቃ unconditional love, unconditional covenant ይዞ መጣ። That is it። አጋፔ የሚባለው ወይኔ አንድ ሰው አለ ወይ ከኔ ጋር? አጋፔ ማለት unconditional love ማለት ነው። ምክንያት የለሽ ፍቅር ማለት ነው። ይሄን ምክንያት የለሽ ፍቅር ለማርካት ምክንያት የለሽ ኪዳን መጣ። ግን ደግሞ እግዚአብሔር ጻድቅ እንዲሆን ኢየሱስ መሰቀል አለበት። ካልሆነ እግዚአብሔር ጻድቅ አይሆንም። Why he favor you? ለምንድን ነው ከሌላው ለይቶ አንተን favor የሚያደርግህ? ጽድቁን ሊያጣ ነው። ጽድቅ እንዳያጣ ስላንተ እግዚአብሔር ከሱ ጨረሰው። በቃ ስላንተ ልጁን መስዋዕት አደረገ። So that አንተ ምንም ላትጠየቅ ማለት እኮ ነው። ከአንተ ምንም ላይፈለግ። ከኔ ጋር ናችሁ ወይ? Unconditional እንዲሆን ቅድመ ሁኔታ የሌለው ፍቅር በሉ እስኪ ከኔ ጋር ድገሙ እስኪ። ቅድመ ሁኔታ የሌለው ፍቅር በሉ እስኪ። ዘር የማይቆጥር በሉ በሉ በደንብ ዘር የማይቆጥር፣ ቀለም የማያይ፣ ጾታ የማይመለከት፣ የትምህርት ደረጃ የማያይ፣ ብርታት ጥንካሬ የማይመለከት፣ ቅድመ ሁኔታ የሌለው ፍቅር በሉ እስኪ። ለመርካት ሲፈልግ ያለ ቅድመ ሁኔታ ከኔ ጋር ቃል ኪዳን ገባ በሉ እስኪ። አዎ ይሄን ብታደርጉ ይሄን አደርግላችኋለሁ የሚለውን ተወና አድርጌላችኋለሁ። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? አዲስ ኪዳን ይሄን የእግዚአብሔርን nature satisfy ለማድረግ ዲዛይን የተደረገ ኪዳን ነው። እየሰማችሁ ነው ወይ? ይሄን የእግዚአብሔርን ተፈጥሮ ለማርካት የተቀረጸ ኪዳን ነው። አዲስ ኪዳን ይሄን የእግዚአብሔርን ፍቅር የሆነው እግዚአብሔር ሊባርክ ሲፈልግ የሚከለክለው አለ። ጻድቅም ስለሆነ ለምን ትባርከዋለህ? ሊፈውስ ሲፈልግ ለምን ትፈውሰዋለህ? ሊያደርግ ሲፈልግ ለምን ታደርጋለህ? ጻድቅ አይደለህም ማለት ነው የሚል አለ። ግን ደግሞ ይወዳል፣ ደግሞ ያፈቅራል። ያን ክፉ ሰው፣ ያን ኃጢአተኛ ሰው፣ ያን መጥፎ ሰው ደግሞ ይወዳል። ኃጢአቱ ይከለክለዋል ሊባርከው ሲል። ስለዚህ እግዚአብሔር he have to sacrifice በእኛ። ለዛ ነው ኢየሱስ ሰው የሆነው። እግዚአብሔር ነው እኮ ሰው የሆነው። እየሰማችሁ ነው ወይ? እግዚአብሔር ምን ሆነ? ሰው ሆኖ በእኛ መካከል ብቅ አለ። ልክ እንደኛ ሆኖ ማለት ነው። ሰው ሆኖ የእግዚአብሔርን ጥያቄ ሁሉ እኛን ወክሎ satisfy ያደረገ። በቃ satisfy ያደረገ። አሁን አንተን ሊባርክ እግዚአብሔር ጻድቅ ነው። ሲፈውስ ጻድቅ ነው። በቃ አደላ አይባልም። ለምን? በአንተ ፋንታ ሆኖ ያንተን ነገር ተቀብሏል። ከኔ ጋር ናችሁ ወይ? እኔ በነፃ ነው የምወስደው፣ ግን እሱ ከፍሎበታል። እኔ በነፃ ለማገኘው ምሕረት እግዚአብሔር ከፍሎበታል። እኔ በነፃ ለማገኘው በጎነት እግዚአብሔር ከፍሎበታል። ስለዚህ ከፍሎ ስለጨረሰ unconditional የሆነ covenant ወደኛ ይዞ መጣ። ከኔ ጋር ናችሁ ወይ? The only condition ኢየሱስን ማመን ብቻ ሆነ። በቃ yes ለእኔ ይሄን አድርጎልኛል ብሎ ማመን ብቻ፣ ማመን ብቻ፣ ማመን ብቻ። ለዚህ ነው አዲስ ኪዳን ላይ ስትመጡ ያመነ ይላል በየቦታው። ምን ያለ? ያመነ። ተፈውሰሻል፣ እምነትሽ ፈውሶሻል። ያመነ፣ ያመነ፣ የተደረገለትን ምን ያለ? ያመነ። የሆነለትን ምን ያለ? ያመነ። እግዚአብሔር ሰው ሆኖልኛል ብሎ ምን ያለ? ያመነ። እግዚአብሔር በመስቀል ላይ ተሰቅሎልኛል ብሎ ያመነ፣ ያመነ። እስኪ በሉ ያመነ በሉ እስኪ፣ በሉ እስኪ ያመነ በሉ እስኪ። ምን ያለ ብቻ? ያመነ። ያም እኔ ያደረኩለትን ምን ያለ? የሆንኩለትን ምን ያለ? በቃ ያመነ። ያመነ ውስጥ እኮ ገባ brother። ያመነ ዘመን ላይ መጣ። ያደረገ ሳይሆን ምን ያለ?
የተደረገለትን ያመነ፣ ያደረገ ሳይሆን እግዚአብሔር የሆነለትን፣ የሆነም አይደለም፣ የሆነ አይደለም፣ ምን ያደረገ? ያመነ። ነጭ የሆነ የለ፣ እስራኤል የሆነ የለ፣ ይሁዲ የሆነ የለ፣ ያመነ። ያመኑት እነዚህ ምልክቶች፣ ያመነ፣ በእኔ የሚያምን የሕይወት ውሃ ወንዝ፣ ያመነ ሁሉን ጥሩ። ምን ያለ ነው የሚለው? ንገሩኝ፣ ምን ያለ ነው የሚለው? ያመነ፣ ያመነ። ለምን ተሰርቶ ያለቀ ነገር አለ? ለምን የተገባ የማይመለስ ኪዳን አለ? ለዛ እኮ ነው አዲስ ኪዳን የእምነት የሆነው። እንደዚህ ሆኖ እኔ ጴንጤ ምን እንደሚያና አሁን አሁን ሲገባኝ አለመረዳት ነው ብዬ አስባለሁ። ጴንጤ ሆኖ ፈዛዛ፣ ደንዛዛ፣ እንዲህ አይነት ኪዳን፣ እንደዚህ አይነት መወደድ፣ እንደዚህ አይነት ሚስጥር ያልገባው አይነት ሆኖ ሲመላለስ እኔ አንዳንድ ጊዜ ብስጭት ሁሉ ይመጣብኛል። መሆን የለበትም። እስኪ አስቡት የተደረገላችሁን። Is that worth አሁን እናንተ የምትኖሩት ለወንጌል እንደሚገባ፣ ለተጠራችሁለት ጥሪ እንደሚገባ ይላል። ማለት ምን ማለት ነው? እግዚአብሔር ምንም አልጠየቃችሁም፣ ግን የተደረገላችሁን ስታስቡት በሳምንት አንድ ቀን እሁድ የሚያስኬድ ነገር ነው እንዴ የተደረገልን ነገር? ንገሩኝ እስኪ። የሆነላችሁ ነገር በሳምንት አንድ ቀን ሄዳችሁ መባ የምትሰጡበት ነገር ነው? ንገሩኝ እስኪ የተደረገላችሁ፣ እግዚአብሔር ያደረገላችሁ ነገር። እስራኤል እኮ ይኸውላችሁ ይሄና ይሄን ብታደርግ እንኳን ተብሎ ስንትና ስንት ተጉዞ ያመልካል፣ ስንት መስዋዕት ያቀርባል። አንተ ግን ይሄ ሁሉ ተደርጎልህ፣ ይሄ ሁሉ ሆኖልህ እንዴት ነው የሳምንት ክርስቲያን የምትሆነው? እንዴት ነው የሳምንታዊ ክርስቲያን፣ ፈዛዛ ክርስቲያን፣ አስመላኪ አምላኪ ሳትሆን አስመላኪ የምትሆነው እንዴት ነው? እንዴት ነው የምትሆነው? የሆነ ሰው ያመልካል፣ አንተ ታስመልካለህ ቁጭ ብለህ። የሆነ ሰው በተደረገለት ነገር የሆነ ነገር ይሆናል፣ ያብዳል። አንተ ቁጭ ብለህ እጅ በደረት አድርገህ ታያለህ። ኧረ እግዚአብሔር ይገስጽህ። እንዴት ብሎ ሊሆን ይችላል? ለአንተ እኮ ነው የተደረገው። ለአንቺ እኮ ነው የተደረገው። ለአንተ እኮ ነው ኢየሱስ የሆነውን የሆነው። ያም የምህረት ኪዳን ያንተ ነው። እንግዳ ነህ ወይ አንተ? መጻተኛ ነህ ወይ አንተ? እንዴ ኢየሱስ ያንተ ጌታ ከሆነ ለምንድን ነው እንግዳ የምትሆነው? Church ውስጥ ሄደህ የሆኑ ሰዎች ያገለግላሉ፣ አንተ አታገለግልም። የሆኑ ሰዎች ይመሰክራሉ፣ አንተ አትመሰክርም። የሆኑ ሰዎች ያስተናግዳሉ፣ አንተ አታስተናግድም። የሆነ ሰው ሰርግ የተጠራህ ነው የምትመስለው፣ ሰርጉ ያንተ ሆኖ እያለ። ያንተ አይመስልም። በቃ ያንተ ቤት ውስጥ ያለህ አይመስልም። እምነቱ ያንተ አይመስልም። ስጦታው ያንተ አይመስልም። የሆኑ ሰዎች ነው የሚመስለው። ከዛሬ ጀምሮ ይሰበር በጌታ በኢየሱስ ስም። ከእንግዲህ በኋላ በሉ እስኪ እንደ እንግዳ አልመላለስም፣ እንደ መጻተኛ አልመላለስም። ኪዳኑ የኔ ኪዳን ነው። ይህ የምሕረት ኪዳን የኔ ነው። ይህ የቸርነት ኪዳን የኔ ነው። እግዚአብሔር ይህን ኪዳን የገባው ከኔ ጋር ነው። በዚህ ፍቅር የተወደድኩት እኔ ነኝ በሉ እስኪ። አዎ፣ እኛ ነን የተወደድነው በዚህ ፍቅር። የሆነ ሰው ታሪክ አይደለም church እየተተረከ ያለው፣ ያንተ ታሪክ ነው፣ ያንቺ ታሪክ ነው። ለሆነ ሰው እግዚአብሔር አደረገለት እየተባለ አይደለም እየተነገረ ያለው፣ ለአንተ አደረገልህ እየተባልክ ነው። ለአንቺ ተደረገልሽ እየተባልሽ ነው። እንዴት ብሎ ነው ታዲያ? እንዴት ብሎ ነው ለፓስተር የምተውት? እንዴት ብሎ ነው ለነብይ የምተውት? እንዴት ብሎ ነው ለሐዋርያ የምተውት? የእናንተ ሆኖ እያለ እንዴት ነው ለሆኑ ሰዎች የምተውት? እንዴት ነው? እናንተ በቃ የሆነ ሳምንት ጠብቃችሁ፣ ሰዓት ጠብቃችሁ፣ እንደምንም ብላችሁ ሂዳችሁ ወንበር ላይ ቁጭ ብላችሁ እጅ በደረት አድርጋችሁ ከዛ የሆነ ነገር ደስ ካላችሁ ደስ አላችሁ፣ ካላላችሁ አላላችሁ፣ ተመልሳችሁ ወደ ቤት። ሌሎች ደግሞ አሉ። ሌሎች ግን ይሮጣሉ፣ እንደዚህ ያደርጋሉ፣ ያን ያደርጋሉ። እናንተ እዛ ትመጡና እንዴት ነው እንደዚህ የምታስተናግደው? እንዴት ነው እንደዚህ የምትጸልየው? ለምን እንደዚህ አይደረግም? እንዴ ያንተ እኮ ነው። You are a part። አንተ የዛ ክፍል ነህ። አንተ የዛ ኪዳን ክፍል ነህ እኮ። ለአንተ እኮ ነው ይሄ ሁሉ የተደረገው። ለሆነ group አይደለም የተደረገው፣ ላንቺ ነው የተደረገው ይሄ ነገር።